እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። በሉት እስቲ። እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። እግዚአብሔር ትልቅ ነው፣ እኛም አናውቀው እስቲ ልበል መልካም ነህ፣ እስቲ ልበል ላየ ለቀመሰ እስቲ ልበል መልካም ነህ፣ እስቲ ልበል ላየ ለቀመሰ እስቲ ልበል ወዳጅ ነህ፣ እስቲ ልበል አባት ነህ፣ ላየ ለቀመሰ። እግዚአብሔር ትልቅ ነው፣ እኛም አናውቀው አናውቀው። አባባ ትልቅ ነው፣ እኛም አናውቀው። ጌታ ሆይ ተመስገን። እግዚአብሔር የተመሰገነ ይሁን። ሁሉ እግዚአብሔር ይመስገን። ዛሬ ትንሽ ሰዓታችን ስንት ሰዓት እንዳለኝ ፓስተር ይነግረኛል። በጣም አሪፍ ሰዓት። ስማ፣ እንዴት ደስ ይላል። የበሉት መስሎኝ ነበር። ያኘኩት። አይ፣ በጣም አሪፍ። ጌታ ይባረክ። ዛሬ ከእኔ ጋር ምሽትም አሁንም ስለ መንፈስ ቅዱስ ሙላት ነው። ነገም ልንደግመው እንችላለን። የጌታ መንፈስ ስለመሞላት፣ በመንፈስ ተሞሉ የሚል ነው። ሙሉውን ኤፌሶንን አካፍላችኋለሁ። ግን ከኤፌሶንን የመንፈስ ቅዱስን ሙላት ለማካፈል ያነሳሳኝ ሁለት ነገር በቤተ ክርስቲያን፣ በግለሰብም፣ በብዙ ቦታ ላይ ዝም ብሎ የሚያሳስበኝ ነገር አለ እና አንዱ ስለ መንፈስ ቅዱስ ሙላት ከመናገር በፊት የመንፈስ ቅዱስ ሙሉነትንና የመንፈስ ቅዱስ ዋና ሰራተኛ እንደሆነ ትንሽ ባሳያችሁ ደስ ይለኛል። በመጽሐፍ ቅዱሳችን ላይ በ16 ሳሙኤል፣ አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ሳሙኤል ወደ እሴይ ቤት ሄዶ ሲቀባ የእግዚአብሔር መንፈስ፣ ቁጥር 13፣ ምዕራፍ 16 ቁጥር 13፣ የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤል ተነስቶ ወደ አርማቴም ሄደ ይላል። ልክ መንፈስ ቅዱስ በዳዊት ላይ ወረደ። ልክ የእግዚአብሔር መንፈስ በዛ ወጣት ልጅ ላይ ልክ ሲወርድ ሳሙኤልም ሄደ የምትለዋን እፈልጊያት ነው። ሳሙኤልም ሄደ የምትለው ማለት ነው። መንፈስ ቅዱስ ከሳሙኤል እንደሚበልጥ ነው የምታዩት። የእግዚአብሔር መንፈስ ከሳሙኤል ይበልጣል። የእግዚአብሔር መንፈስ ከሰው ይበልጣል። ስለዚህ ሳሙኤል በዛ ሰዓት አስፈላጊ አይደለም ማለት ነው። ምን ማለት ነው? ሳሙኤል ጭራሽ አያስፈልግም ማለት ሳይሆን መንፈስ ቅዱስ ሙሉ ነው፣ ሙሉ ነው። ያለ ሳሙኤልም በቂ ነው የእግዚአብሔር መንፈስ። ከሳሙኤልም ውጪ መንፈስ ቅዱስ በሰው ላይ ይሰራል። ከሳሙኤል ጋር ብቻ አይደለም መንፈስ ቅዱስ የሚሰራ። ስለዚህ ሄደ እና ሄዶ ምዕራፍ 17 ላይ ትዝ ይላችሁ እንደሆነ ጎልያድ ቆሞ ዳዊት እመታሃለሁ ምናምን ብሎ ከተናገረ በኋላ አንተ እንዴት ትችላለህ ምናምን ሲለው ሳኦል አይ ያኔ አንበሳና ድብ ሲመጣ እሰብር ነበር አለ። ሳሙኤል ነበር ወይ? ሳሙኤል አልነበረም። እቆራርጥ ነበር። ሳሙኤል ነበር? ሳሙኤል አልነበረም። እንደሆነም በተነሳብኝ ጊዜ እነሳበትና እሰብረው ነበር። ሳሙኤል ነበር ወይ? አልነበረም። የአባቴን በግ ከአፍ ውስጥ አወጣ ነበር። ሳሙኤል ነበር ወይ? አልነበረም። አስተምረዋል ወይ? አላስተማረኝም። አንበሳ ሲቆረጥ እንደዚህ ነው ብሎ አይደለም የነገረኝ። ብቻ መንፈስ ወረደብኝ፣ ሳሙኤል ሄደ፣ ብቻዬን ሰበርኩት። ያለ ሳሙኤል አንበሳውን ቆራረጥኩት። ያለ ሳሙኤል አውሬውን ሰበርኩት። ጤነኛ በግ ለአባቴ ሰጠው ነበር። እንዲህ በደንብ ይገባችኋል። ከአንበሳ አፍ ውስጥ በግ ማውጣት፣ ጤነኛ በግ ማውጣት ከባድ ከባድ፣ ከድብ አፍ ውስጥ። እኔ ልጄ አፍ ውስጥ ሳንቲም ገብቶ እንትን ብሎ ጥርሱን ከድኖት እንዴት ላውጣው? በቦክስ መምታት ነው የቀረኝ። እንኳን ከድብ አፍ አወጣ ነበር፣ ጤነኛ በግ ሰጠው ነው። አንዱ እንድናስብ የምፈልገው ነገር ትንሽ ትናንት ተናግሬያለሁ። አማላጆች በዝተዋል። መንፈስ ቅዱስ ሙሉ ነው፣ ከእኛም ጋር ይሰራል የሚለው please አእምሯችሁ ውስጥ መዝግቡ፣ አስቀምጡ። መንፈስ ቅዱስ በአንድ ግለሰብ ብቻ ላይ እንደማይሰራ ማሰብ አለብን። መንፈስ ቅዱስ አንድ ግለሰብ ላይ የወረደ መንፈስ የለም። መንፈስ ቅዱስ የፈሰሰው ቤተ ክርስቲያን ላይ ነው አይደለ? ሁላችንም ላይ ነው መንፈስ ቅዱስ የፈሰሰው እና አንድ ግለሰብ ብቻ ከፍ ብሎ መታየት የለበትም በቤተ ክርስቲያን ውስጥ ነው። ስለዚህ መንፈስ ቅዱስ ያለ ሳሙኤል ሰብሯል፣ አንበሳ ሰብሯል፣ አንበሳ ሰብሯል፣ ጎልያድን ጣለው፣ እጥለዋል። ሳሙኤል አልነበረም እዛ ቦታ ላይ። ስትለው እንደዚህ ነው አላለም። መንፈስ ቅዱስ አብሮት ያለ ሰው ማንንም ነገር መስበር ይችላል ብቻውን። ስለዚህ መንፈስ ቅዱስ በቂ ነው፣ ሙሉ ነው፣ ከእናንተም ጋር ይሰራል። ይህንንም አንዴ ልባችሁ ውስጥ መዝግቡ please፣ በእናታችሁ። እኔ አንዳንድ ጊዜ ሲጨንቀኝ በእናታችሁ ላይ ትክክል እንትን ይለኛል። ስለዚህ ስፔን መንፈስ ቅዱስ የሆነ ግለሰብ ላይ አይደለም የወረደው፣ ሁላችንም ላይ ነው የወረደው። ስለዚህ መንፈስ ቅዱስ እንትን መካከለኝነትን አስወጡ። መካከለኛ የሚባል መጽሐፍ ቅዱስ ውስጥ የለም። አንድ መካከለኛ ያለው ኢየሱስ ነው፣ ቁስሉ ነው፣ ደሙ ነው። ከሰውና ከእግዚአብሔር መካከለኛ አንድ ነው ያለው። ስለዚህ መካከለኛን አስወጡ። አንድ ሰው በጣም እንትን በዛበት church ውስጥ ሄዶ በእኔ ነው፣ በእኔ ነው እግዚአብሔር የሚሰራው፣ በእኔ ነው ብቻ ሲል አገልጋዩ እና በእኔ ነው፣ ጨው ግዙ፣ ዘይት ግዙ እና ብር ካልሰጣችሁ ሁሉ ምናምን እንዲህ ሲል፣ እንዲህ ማርያምዬ ታዲያ እንዴ ማርያምዬማ አሪፍ ናት አለ። በማርያም ማርያምዬ አሪፍ አይደለች? አትጠይቃት ሳንቲም። እናንተ ብቻችሁ መግባት ትችላላችሁ። ከመንፈሱ ጋር እናንተም communicate አድርጋችሁ ስራ በእናንተ መስራት ይችላል። በደንብ አሜን። እንደተቀረጸባችሁ አውቃለሁ። በዩቱብ በፌስቡክ ተቀርጾባችኋል። ሰው ተቀርጾባችኋል። ሰው ገብቶባችኋል። Church ውስጥም አንዳንድ ሰዎች ራሳቸውን ነው የሚስሉት። ምጥም ያለባቸው ራሳቸውን መሳል ነው። ከሰው እኔ በጣም ነው የሚገርመኝ። አውሮፓ ውስጥ ማንኛውም ቦታ ላይ ሰው ሽማግሌ ለመሆን ሲጣጣርና ሲታገል ይገርመኛል። ሰው መሪ ለመሆን ሲታገል በምርጫ እኔ እግዚአብሔር ምስክሬ ነው። እናቴ ትሙት አይደላችሁም ግን ጭራሽ አልመኘውም፣ አልፈልገውም፣ አልመኘውም። በምኞትም ደረጃ፣ በሀሳብ ደረጃ፣ በሀሳብ ደረጃ ምንድን ነው የሚያስፈልገው? ንገሩኝ፣ ንገሩኝ። ምንድን ነው ረሃቡና ጥማቱ ምንድን ነው? እዚህ ቦታ ላይ በጣም በጣም ምን አይነት መንፈስ፣ በስመ አብ፣ ትልቁ ትንሹ የስልጣን የስልጣን ስልጣን ስልጣን ነው፣ ስልጣን አይደለም። በስመ አብ፣ በስመ አብ አትልም? ወልደ መንፈስ ቅዱስ ምንድን ነው? ምን አይደለም። እግዚአብሔር ሲያስቀምጥ ነው ረፍት። በደንብ አሜን። እግዚአብሔር ሲያደርግ ረፍት። መካከለኝነት እናስወጡ። አገልጋዮች አያስፈልጉም ማለት አይደለም። Office ኡ ያስፈልጋል። Office ኡ ግን ለክርስቶስ ነው የሚያቀርበው። ከራስ ጋር አይጣበቅም። አሜን። ከራስ ጋር እኔ በህልሜ ምን አየሁ? ሰው አዝዬ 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 አየሁ፣ በጣም አዝዬ እና አንድ ሰው ካዘልኩት ሰው አንዱን አየሁት እና ደወልኩለት፣ ውረድልኝ ከላይ ላይ፣ ከየት ነው የምወርደው አለ። ከላይ ላይ ውረድ ብዬ ደወልኩ። አልወርድም ይሄ ሲል፣ ኧረ ውረድ፣ ብቻህን ደግሞ ሂድ፣ ብቻህን ተገናኝ፣ ብቻህን ስራ። የኔ ሶስተኛው ልጅ ቶሎ አልሄድም በእግሩና በአንድ ዓመት ቆየ፣ ትንሽ አልቆየም፣ ግን ግራ ገባን። ያው ቶሎ እንዲሄድ እንፈልግ የለ አባቶችም እናቶችም፣ እና አንድ ጊዜ ጣቴን ይዞ ዝም ብሎ ሲሄድ ደነግጥ ይፈራል። በመንፈስ ታውቃላችሁ፣ በእውነት ጌታ ሰጥቶኝ ነው መሰለኝ ሄደ ብቻውን። ያደረኩት እረፍት ልነግራችሁ አልችልም። ይህንን ይዞ ሊጨርስ አሰቃየኝ። ይሄ ልቀቁ፣ ሰው ልቀቁና ብቻችሁን ሂዱ። ብቻችሁን ስራ ስሩ። Please። ተቀርጾባችኋል። ዩቱቡ፣ ፌስቡኩ ተስሎባችኋል። ህልም የምታዩት አሁን ድሮ ክንፍ ያለው እናይ ነበር። አሁን prophet ኦችን ነው የምናያቸው። Prophet መጥቶ ክንፍ፣ ድሮ ህልም እንዴት አየህ? ነጭ ሰውዬ መጥቶ አርገብግቦ ሄደ። እንደውም አንድ ቤት እዚህ ይለኛል፣ ሙሴን አየሁት ሁሉ ያለኛል። አሁን አታዩ። አሁን የምታዩ ዩቱብ ላይ ስለምታዩ ሰዎችን ቀርጾባችሁ ቀርጾባችሁ ስተኙ አምላኬ አስወጡ። እናንተ ራሳችሁ እግዚአብሔር በእናንተ ይሰራል። በደንብ አሜን። በሁለተኛ ነገሥት ምዕራፍ 2 ላይ መጽሐፉን ስታነቡት ኤልሳ እየተከታተለ ሲከተል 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 ተመለስ ይለዋል። አይመለስም። ምን ያህል መለስ? ተመለስ፣ አይመለስም። የኤልሳን ቁጣና ኃይለኝነትን ታያላችሁ። 50 ሰው የሚያስበላ ሰው ነው። በሳ ተመለስ ብሏቸዋል። ፈጠንም ሲያደርግ ሸል ማለት ነው። ከሱ በጣም ኃይል አለው። እሳት እያስወረደ 50 ሰው የሚያስበላ ሰውዬ ተመለስ አይደለም፣ ዞር ብሎ በደንብ ካያችሁ በጠስ ብሎ ነው ይሄ ነው። ግን ሰውየው ረሃብተኛ ነው። ኤልሳ ረሃብተኛ፣ የመንፈስ ረሃብተኛ፣ የእግዚአብሔር ረሃብተኛ። ተመለስ እምቢ አልመለስ፣ መለስ አለ። እጥፍ መንፈስ አስቸጋሪ ነገር ጠይቃ ምንም ላደርግ አልችልም። እጥፍ መንፈስ እያለ ሲጓዝ ሲጓዝ መንፈስ ወረደበት ይላል ኤልሳ ላይ። ከዛ ሰዓት ጀምሮ ኤልያስ አላየውም ይላል። የመጨረሻውን አገልግሎት የኤልያስን የመጀመሪያ አደረገው ኤልሳ ከፈለው። ያለ ኤልያስ መንፈስ ቅዱስ ያለ ኤልያስ ይሰራል። እግዚአብሔር ከኤልያስ ይበልጣል። ወንድሞቼ እናቶች እመኑ፣ ከኤልያስ ይበልጣል። ከኤልያስ ይበልጣል። ኤልያስ ተነጠቀ፣ ሄደ። ከዛ ሰዓት ጀምሮ አላየውም። ብቻውን ኤልሳ በመንፈስ ባህሩን ከፈለው። ማንም አጠገቡ ሳይኖር ይቻላል። ጌታ ይባረክ። እንትን ሰው እላያችሁ ላይ አትደራ። በመጽሐፍ ቅዱሳችን ላይ ኢሳይያስ 30 ላይ እናንተ ነቢያቶች፣ እናንተ ነቢያቶች አሉ፣ ህዝቡ ነው። እናንተ ነቢያቶች አሜን፣ እግዚአብሔርን ከመካከላችን አስወጡት። ለምን ነው የምናስወጣው? እኛና እናንተ deal እንገናኝ፣ ድሎት ድሎቱን ንገሩ። በቃ ይህ ምንድን ነው? እግዚአብሔርን አስወጡት። ከእግዚአብሔር እንደዚህ ነው የሚለው መጽሐፍ በደንብ፣ ከእግዚአብሔር ጋር አታገናኙ። አሁን እሱ ችግሩ ይሄ ነው። አታገናኙም ከእግዚአብሔር ጋር። ለምን ሰው ከእግዚአብሔር ጋር ከተገናኘ፣ ለምሳሌ መጽሐፍ ቅዱስ በትክክል ካጠናችሁ ሌባ ነህ ይላል፣ አመንዝራ ነህ ይላል፣ ከሚስት ውጪ ማመንዘር አትችልም ስለሚል በጥናት አታጠናው። እንዴት ብለህ ትደፍረዋል? እንደዚህ ቃል ደፋር የለም። በጣም ደፋር፣ ምንም ነገር መናገር ይችላል። ስለዚህ ሰዎች እግዚአብሔርን ቃል በጥሞና ማንበብ፣ በቀስታ ማንበብ አይፈልጉም ስለሚናገራቸው ቃል። ከዚህ የተነሳ ምንድነው የሚያደርጉት? አሁን የአእምሯቸውን ማዝናናት፣ አእምሯቸውን fresh ማለት already አልቆላል የሚለው ብቻ ነው የሚሰሙት። Already አልቆላል የሚባል ነገር አይሰራም።
መጽሐፍ ቅዱሳዊ ምስል አይደለም፣ balance ኡን የለቀቀ ስለሆነ ማለት ነው። በስጋችሁ እግዚአብሔርን አክብሩት ይላል መጽሐፍ ቅዱስ። ጌታ ይባረክ። ስለዚህ ከዛ ሰዓት ጀምሮ ኤልያስን አላየውም ነው የሚለው፣ ብቻውን። መጽሐፍ ቅዱሳችን ላይ ወደ አዲስ ኪዳን ስንሄድ ጳውሎስ ሩጫዬን ጨርሻለሁ እሄዳለሁ ወደ አባቴ ምናምን ብሎ ሲናገር ጳውሎስ እና እንዴ ብቻዬን ጥለኸኝ ምናምን፣ አዎ በውጭ በውስጥ በጣም ከባድ ጎሰኝነት ሁሉ ነበር፣ ከባድ ስቃይ ነበረ። በጢሞቴዎስ ጊዜ ላይ ውጭ ውስጥ ከባድ ነበር። እሄዳለሁ በቃ እሄዳለሁ ወደ አባቴ ምናምን ብቻዬን፣ አዎ ብቻዬን። እንደውም በጣም ምናለው በአንተ ውስጥ ያለውን እሳት አቀጣጥለዋለሁ። እሳቱ ከጳውሎስ ይበልጣል። ጳውሎስ ቢሄድም እሳቱ ማገልገል ይችላል። የኔ ወንድሞቼ እሳቱ ሙሉ ነው፣ መንፈሱ ሙሉ ነው። አይታችኋል። በጢሞቴዎስ የተሰራው ስራ አስገራሚ፣ እንዴት ቤተክርስቲያኖችን እንዴት እንደተከላቸው። የአንድ 17 ዓመት ወጣት ሆኖ ነው ፓስተር የሆነው። አስገራሚ ሰው። አሁን ብዙ ሰዎች አያምኑ፣ በስመ አብ ወወልድ ወመንፈስ ቅዱስ አያምኑ። በመንፈስ አይደለም የሚያምኑ፣ በሌላ ነገር ነው የሚያምኑ። ይሄ ደግሞ መሆን የለበትም። ስለዚህ እሳቱ ከጳውሎስ ይበልጣል። በደንብ አሜን። የእግዚአብሔር ጌታ ኢየሱስ ክርስቶስ በአካል እኔ ብሄድ ይሻላችኋል ብለዋል። ብሄድ ይሻላችኋል። ለምን ነው የምትሄደው? እንዲባል ለማን ጥለህ? ከእኔ የተሻለው አጽናኝ መንፈሱ ወደ እውነት የሚመራችሁ እልክላችኋል። የተስፋው መንፈስ በእናንተ ላይ ይመጣል። ኢየሱስ እኮ ነው ያለው ይህንን word፣ እኔ ብሄድ ነው ይሻላል፣ የተሻለውን እልክላችኋል። ይመጣል። እሱ በአካል ተለይታችሁ ሲል እንዳታሉ፣ እሱ ይመራችኋል። እሱ ሙሉ ነው፣ በቂ ነው። ጮክ አሜን። ስለዚህ please የሚያጣሉንን ስበሯቸውን አውጥታችሁ ብቻችሁን ከአምላካችሁ ጋር ደግሞ ይህንን practice ከሰው ጋር ብቻ ሳይሆን ብቻችሁን ደግሞ practice መስበር practice መነቃቀል practice። ትዝ ይላችኋል መጽሐፍ ቅዱሳችን ላይ በእጁ ምንም ሳይኖር አንበሳውን ቆራረጠው እንደሚል፣ ምንም ሳይኖር፣ ምንም ስለት የሚባል ሳይኖር ሳምሶን ላይ መንፈስ ወርዶበት ብቻውን ቆረጠው ይላል። ያለ ምንም። መንፈስ ቅዱስ ሙሉ ነው። በደንብ አሜን። ከሰው ጋር መጸለይ አንድ ጥሩ ነገር ነው። ደግሞ እግዚአብሔርን መንፈስ የሚሰሙ ሰዎች ነው አብሮ መጸለይ አንድ ጥሩ ነገር ነው። ግን extreme መሆን የለበትም። እነሱ ላይ መጣበቅ የለብንም። Please እናንተ ላይ መንፈስ አለ። እኔ እንዴት እንደምን አሁን እናንተ ላይ መንፈስ አለ ስል አይገባችሁም። እኔ እንዴት መንፈስ እኮ ነው የምላችሁ። መንፈስ ሰራተኛ spirit ጮክ አሜን። ይችላል፣ ይችላል፣ ይሰራል፣ ይችላል፣ ያደርጋል። የቤተሰባችሁን curse መስበር የሚችል ቅባት እላችሁ ላይ አለ። ሁለት ሰውና ሶስት ሰው አይደለም የተቀባው፣ ወይም አራት ሰው አይደለም የተቀባው። እግዚአብሔር ይባረክ። አጠገባችሁ ያለውን ሰው ንገሩት፣ በጌታ በኢየሱስ ስም በአንተ ላይ መንፈስ ይሰራል። አንተ ጋር ይሰራል። ጮክ ብላችሁ አሜን። ዛሬ ቢጀመርስ? ጮክ ብላችሁ ዛሬ ነው በላችሁ። ዛሬ ላያችሁ ላይ መንፈስ ወርዶ እናንተ ራሳችሁ ነቢይ ብትሆኑስ? የኢያሱ ችግር ሁሉ ሰው ነቢይ ሲሆንበት ነው የደነገጠው። ሁሉ ነቢይ ይሆናል። ለምን ይሆናል? አንተ ብቻ አንዱ ነው። ለምን አልሆነም? ምን ቸገረ? ለምን ቸገረ? ሁሉ ይተነብያል። ሃሌሉያ። ኢያሱ ሁሉም ሰው ሲተነብይበት ደነገጠ። እንዴ ሁላችንም አገልጋይ ነን። የአዲስ ኪዳን ካህን ነን። ጮክ ብላችሁ አሜን። Yes. እና ጌታ እንደው በእናታችሁ ቢሰራባችሁ ዛሬ ደስ ይለኛል። እናንተ ራሱ ስልክ ደውላችሁ ማሚ እዚህ ጌታ አምላክ እንደዚህ ይልሻል በመስቀል ብር መላክ ብቻ አይደለም እኮ ይላኩ። የሰርቪስ ቤቱ አላለቀውም ምናምን አይደለም። ምን አይነት ነው? እናንተ ደግሞ የሆነ ቃል ላኩ እንጂ ምንም ቃል መላክ፣ ድምፅ መላክ፣ አውሬውን መስበር። ማሚ ያዥው ስልኩ ልጸልይልሽ፣ ባታምን ልጸልይልሽ፣ እግዚአብሔር ይሰብረዋል። መቼ ነው የምታገለግሉት? ወንድሞች፣ መካከለኛ አማላጆች በዙ፣ ነፍስ አባት በዛ። እኔ ሰው ከራሴ ጋር ስጣበቅ አልወድም። እኔ በትሬም አልወድም። እኔ በጣም ነፃ ሰው ያሰልቻል። እግዚአብሔር ይመስገን። ለዚህ ነው ረጅም ዓመት ነው ያገለገልኩት። በጣም ረጅም ዓመት ከልጅነት ከሕፃንነት በጣም በቃ በጣም ደስተኛ ነኝ። ጤነኛ ነኝ። በጣም እኔ ስኳር ምንድን ነው የምደራረበው? እነሱን አጣብቄ ጤነኛ ነኝ። ራሳችሁን ቻሉ፣ ውረዱ ከሰው ላይ። እነሱንም ነቢያቶቹንም አታስቷቸው። አንዳንድ ነቢያቶች ዝም ብላችሁ ስትደውሉባቸው ያፍራሉ። ያላዩትን አየሁ ይሉባችኋል። እናንተ የማይፈጸም ትንቢት ምን ይሰራላችኋል? በስመ አብ ወወልድ ወመንፈስ ቅዱስ። ምን ይሰራል? የእግዚአብሔር አትፍራ እኮ አገር ይመሰርታል። አንድ አትፍራ word ዝርዝር አይደለም። አይዞህ እኮ ታላላቅ ተአምራትን ያደርጋል። ከተማ መስርቷል። አትፍራ የሚለው word። ይህ ወንድሞች እናቶች፣ ዛሬማ በቃ የሆነ ከዛ ተጣበቃችሁበት ተነስታ በቃ ቤተሰብ ጋር ምናምን ጋር እኔ ዛሬ ነቃቅለዋለሁ እያላችሁ ወንጌል ልሰብክ ነው የምመጣው በ summer ምናምን እያላችሁ እንደዚህ እንደባል። ሁለተኛው የሚያሳስበኝ በመጽሐፍ ቅዱሳችን ላይ በምዕራፍ 11 ላይ በሐዋርያት ሥራ ላይ ያለው ቃል ሁለት አንዱ ሌላው የሚያሳስበኝ የ extreme ደግሞ ሌላው የሆነ ነገር ምንድነው? ጨዋነት ብቻ እየተሰበከ ነው። አሁን እንትን ስለጠፋ፣ ሞራል ጠፋ፣ የቤተ ክርስቲያኖች ንጽህና ስለጠፋ አሁን መሪዎቹ ሽማግሌዎቹ ትንሽ ትልቁ ሰዎች እንትን እየሆኑ ነው፣ እየባለጉ ነው፣ ወይም እየጠፉ ነው፣ ወይም የሆነ መጥፎ ነገር እያደረጉ ነው። ስለዚህ አሁን ማድረግ ያለብን ባህሪ ላይ መስበክ ብቻ አለብን የሚል ነገር እየተነሳ discussion ኑ ይሄ እየሆነ ነው። ከእንትኑ የተነሳ፣ ካለው መጥፎ ነገሮች የተነሳ ሰዎች character ላይ በጣም መስራት እየተፈለገ ያለበት ሰዓት እሱ ሌላ extreme እንዳይሆን በፈራ እግዚአብሔር መባረክ ያለበትን ቤተክርስቲያን በጨዋነትና በ spirit ነው። ጨዋነት ብቻውን አጋንንት አያስወጣም፣ አስወጥቶም አያውቅም። ብቻው አሁን እናንተ ጨዋ ብቻ ብትሆኑ ይጨንቀኛል፣ ይጨንቀኛል። በዚህ በረሃ ላይ spirit መንፈስ አስቆሮቱ ማለት ስምዖን ምዕራፍ 11 ላይ ስምዖን በደግ ነበር ይላል። ስለ character ኡ ነው የሚያሳየው። ደግ ነበር ብሎ መንፈስ ነበረበት ይላል። Character ብቻ አልነበረም ስምዖን፣ ጨዋ ብቻ አልነበረም። Spirit መንፈስ ደግሞ መንፈስ ያስፈልጋል። ጨዋነት ብቻ ሳይሆን በመንፈስ መሞላት የኔ ወንድሞቼ የ spirit ያስፈልጋል። ለምሳሌ ሐዋርያቶች በጣም ጨዋ ናቸው። በጣም አስገራሚ ጨዋነት ያላቸው በየዕለቱ በመንፈስ ቅዱስ ይሞሉ ነበር ይላል። ጨዋነታቸው አይደለም ስራ የሚሰራው spirit። ጮክ አሜን። መንፈስ extreme የለብንም። ጨዋ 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 ብቻ በስመ አብ ያስጨንቃል። እንደዚህ እያላችሁ እንዳትገቡ አንድ ቀን እሳት አውሬውን የሚሰብር መንፈስ፣ አጋንንትን የሚሰብረው ቅባት ነው፣ ጨዋነት አይደለም። በ character አጋንንት ወጥቶ አያውቅም፣ በመንፈስ። ዘካርያስ ምዕራፍ 4 ላይ ተራራ እየታገለ 16 ዓመት ሲታገል ዘሩባቤል አለ፣ አቤት፣ በጨዋነት አይፈርስም አለ፣ በ spirit በመንፈስ እንጂ በኃይል በብርታት አይደለም። በመንፈስ። መንፈስ ያስፈልጋል ወንድሞቼ፣ spirit መንፈስ ቅባት በቃ እንዲህ በቅንነት መሰረት በቅን ቅን ነው ቅን ነው መሪ አድርጉት። በቅንነት መሪ አይኮንም አድርጎ በመንፈስ ጥሩ ልጅ ነው መሪ ጥሩ ልጅ ነው፣ ጥሩ ልጅ ነው። እንዴት በጥሩነት ቤተ ክርስቲያን ይመራል? በቅባት። ይሄን ማሰብ አለብን። እንዴ አንድ extreme እዛ ጎረቤት አካባቢ አንዳንድ ሰዎች በነቢያት ላይ ስለቀለዱና እነሱም ስለነገዱበት መንፈስና ጸጋን ማጥፋፋት የለብንም። ያለ መንፈስ መስራት አይቻልም። ጮክ አሜን። አይቻልም በሉ ጮክ አይሆንም፣ ሊሆንም አይችልም። ህይወትን መምራት አይችልም ከመንፈስ ውጭ። ጨዋነት እኔ በጣም ሞቶ ሁሉ ቀን ጨዋነትና መንፈስ ሁለቱ ደስተኛ አብሮ ሲሆን አብሮ character ና spirit። ለምሳሌ ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ በጣም ጨዋ ነው። ግን ወንጌል ለመስበክ ጌታ ቀብቶኛል፣ ከዛ የታሰሩትን ትፈቱ ዘንድ መንፈስ በእኔ ላይ፣ በጨለማ ያሉትን ውጡ ዘንድ ቀብቶኛል። የተቀባሁት ስለዚህ ሁለቱንም መቼ ነው ሁለቱም የሚመጣው? እኔ አሁን በጣም እንዳፈቀድኩኝ ጨዋነትና spirit አብሮ ሲሄድ። አንድ ትልቅ ሰውዬ ናቸው፣ አሜሪካ ውስጥ በጣም ቆይቷል። 18 19 ዓመት ይሆናል። ወደፊት የሚነሱ ሰዎች አሉ። ወዲህ መቼ እንደሆነ አላውቅም። ወደፊት የሚነሱ ሰዎች ጨዋነትና መንፈስ ያለባቸው ሲባል ሰምቻለሁ። ትንቢት እና ሁል ቀን ናፍቀዋል። የጨዋነት character፣ ለምሳሌ በ character ነው ሰዎችን ወደ ጌታ ቤት የምታመጡት። በ character ቤተክርስቲያን ይመጣሉ። በመንፈስ በጨለማውን ገዢ በቅባት ይሰበርላቸዋል። በ character አይሰበር። እንዴት አድርጎ ነው የሚሰሩት? እንዴት አድርጎ ነው እንደምን ደህና ነህ ተብሎ ይሰበራል? ያጋንንት በመንፈስ ሁለቱ። እኔ ድሮ ማንን ምን አይነት ሴት ታገባለህ ሲሉኝ ጨዋና መንፈስ ያለባት አልኩ። እንደሷ ነው ያገኘሁት። ጌታ ይባረክ። እንኳን ደስ አላችሁ። Spirit መንፈስ ጨዋ ባህሪ እንዴት ውብ መሰላችሁ። ከጎናችሁ ያለው ሰው እንደዚህ በሉት፣ ዛሬ በጨዋነትና በመንፈስ ይባርክሃል። በሉ፣ በደንብ አድርጋችሁ በጨዋነትና በመንፈስ ይባርክሃል። Wow! በናዝሬቱ በጌታ በኢየሱስ ስም እግዚአብሔር በዚህ መንፈስ ይባርካል። ከዚህ ቤት ሳትወጡ የተራበ እጁን ያሳይ። የተራበ መንፈስ ቅዱስን የተራበ ሰው በጌታ በኢየሱስ ስም በአገልጋዮቻችሁ ላይ በእናንተ ላይ ይሄ መንፈስ ይግባባል። ስለዚህ ሁለቱም በጣም ወሳኝ ነው። አንድ የሚያሳስበኝ ነገር እሱ ስለሆነ ማለት ነው። የ character ጉዳይ በጣም አሳሳቢ ነው። ግን የ character ላይ ደግሞ character character እያለን አንሞትም። መንፈስ ያስፈልጋል። እኔ በጣም በ character አምናለሁ። እኔ ትንሽ ልጅ ወጣት ቤተክርስቲያን ሽማግሌ ሆኜ አውቃለሁ። 7 ዓመት 2000 የሆኑ ሰዎች ጋር ማለት ነው። 7 ዓመት እንደውም ከፓስተር ዳዊት ወንድም ጋር ዳንኤል አድማስ ይባላል። የዚህ ቤተሰብ ወንድም ቤተሰብ ግን የተባረከ ቤተሰብ ነው። በኋላ ቆይ ንገራቸው እና አብረን ሽማግሌ የሆንበት ጊዜ ነበር። ማለት ትልቅ ሰዎች ስለሆኑ አይደለም። ትልቅ ሰዎች አይሰራም። እኔ በጣም 40 ዓመት 50 ዓመት ከቆዩ ጋር ሰርቻለሁ። በነገራችን ላይ ትልቅ የሚባል ትንሽ የሚባል ነገር የለም። ትልቅም ትልቅ ጉድ አለበት። አሁን አሁን ደግሞ ትልቅ ሰዎች ጋር ብዙ ጉድ እየሰማን ነው። ይሄ ይታወቃል። በጣም ትልቁ ጋር ሳይሆን ባህሪ፣ grace፣ spirit፣ መንፈስ፣ መንፈስ ያስፈልጋል። ናፍቋችሁ እንድትወጡ ነው የምፈልገው። መንፈስ ሁለት ብሏችሁ ማንኛቸውም ሰው በቃ እኔ አንዱ at least እንኳን at least አንዴ ስራብኝና ግደለኝ አይነት ነገር፣ እንደ አንዳንድ ሰዎች እንደሚሉት አንዴ እንደው ወርዶብኝ የሆነ ነገር ነቃቅዬ በኢየሱስ ስም ይግባባችሁ። በደንብ አሜን። ይህ ሌሊት ተነስቼ ጸልያለሁ። አንዳንድ ሌሊት 10 ሰዓት ተነስቼ ሁል ቀን ጸልያለሁ። ጾማለሁ። 15 ቀን ወርም ጾማለሁ። አሁን ምጾመው እግዚአብሔር ምስክሬ ለአገልግሎት አይደለም። እኔ ጉባኤ ፈርቼ አላውቅም። እኔ የምፈራው እግዚአብሔር ግን ሲጀመር ጉባኤ ፈርቼ እግዚአብሔርን ሳልፈራ ምን ይሰራልኛል? እኔ ማለቅሰው የምንበረከከው እናንተን ፈርቼ የሆነ ነገር እንዲሰራብኝ አይደለም፣ ስለምወደው። እኔ ሱሴ ምንድነው? ሱስህ መስፍን ብትሉኝ ማምለክ፣ worship ማለት ነው። ለዚህ ነው ጤና የተጠበቀ። ከፍ የሚል የለ፣ ዝቅ የሚል የለ። ስሙ ይባረክ። ከእሱ ጋር communicate። ሌሊት 10 ሰዓት ስለጸለይኩ በሌሊት 10 ሰዓት ጸሎቴ ተመክቼ ምንም ነገር ላደርግ አልችልም። መንፈስ ሙላብኝ። ለእኔ ከባድ ነው። አሁን አንዳንድ ጊዜ አሁን አሁን የሚሰማው ነገር አመነዘረ፣ ጎለመተ፣ በስመ አብ ወወልድ ወመንፈስ ቅዱስ ከባድ፣ ለእኛ ከባድ ነው። እኔ ትዝ ይለኛል እጅ ጸሎት ርዕስ ድሮ እንደዚህ ሲጸል እንትና ዋሸ ተብሎ የጸሎት ርዕስ ተሰጥቶ ሲለቀስ አውቃለሁ። አሁን ዝሙት እንደዚህ ቀላል ነች፣ ቀላል ነች። ዝሙት፣ ውሸት ለእኛ፣ እኔ አሁን still አሁን ውሸት ለእኔ ይከብደኛል። ከፓስተር ጋር እያወራሁ መዋሸት በስመ አብ ወወልድ ወመንፈስ ቅዱስ ይከብደኛል። ማመንዘር ሩቅ ነው። መዳራት ሩቅ ነው። በስመ አብ ሩቅ ሩቅ፣ ልደርስበትም አልችልም። እኔ አንዳንድ ልጆች ቆይ እንዴት ነው የምታደርጉት? እንዴት ነው ግን እንዴት ነው የምጠይቃቸው ሰዎች አሉ። ግራ ስለሚገባኝ እንዴት ነው ግን ቆይ መንፈስ ቅዱስ አለ አይደለም ምንም አይልህም የምላቸው ሰዎች አሉ። የሆነ ትልቅ ሰው የሆነ ብረት ከአርማታ የተሰራው ስለሆንኩኝ አይደለም፣ ግን ሩቅ ነን ለዛ ነገር፣ ለውሸት፣ ለትንሹ ነገር የሚባል ነገር ማለት ነው። ያ ቢኖረውም መስፍን ያንን practice ቢያደርግም በመንፈስ ቅዱስ ካልተሞላ ደግሞ ተራ እንደሆነ ያውቀዋል።
ስለዚህ ሁል ቀን ጾማለሁ። መንፈስ ስጠኝ። አሜን። መንፈስ ይሞላል። ስለዚህ ጎናችሁ ያለው ሰው እግዚአብሔር ዛሬ በመንፈስ ይሞላል። በደንብ በደንብ በመንፈስ ይሞላል። ኤፌሶንን አውጥተን ከኤፌሶን ላይ አንዴ ካየን በኋላ ከዛ እንጸልያለን። ደግሞ በቃ ብዙ የጸሎት ጊዜ እናደርጋለን። ጌታ ይባረክ። በእውነት የሆነ መንፈስ አለ፣ አንድ ነገር ሰርቶብን ከዚህ ቤት እንወጣለን። ጮክ ብላችሁ አሜን። የሆነ ነገር በቃ እናንተ ራሳችሁ አንድ ነገር በሕይወታችሁ ውስጥ ተሰርቶ እንደሚያልፍ እያሰባችሁ እንድትቀመጡ እፈልጋለሁ። በእውነት በእናታችሁ በጣም አንድ ነገር እኔ በእኔ ውስጥ አንድ ነገር እግዚአብሔር ይሰራል። ምዕራፍ 5ን መንፈስ ይሙላባችሁ ከማለት በፊት ግን ከምዕራፍ 1 ጀምሮ ያለውን ቃል አንዳንድ ያለውን ላንብብላችሁ። መጀመሪያው ምዕራፍ 1 ቁጥር 18 እና 19 18 ሁላችሁ የምታውቁት፣ ይህም ከቁጥር 18 ጀምሮ የመገለጥ የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ ቁጥር 17 ላይ የመገለጥና የጥበብ መንፈስ እንዲሰጣችሁ ለምናለሁ። የመጀመሪያው እዚህ ቦታ ላይ የመገለጥ መንፈስ የሚል ታነባላችሁ። የመገለጥ መንፈስና የጥበብ መንፈስ እንዲሰጣችሁ ለምናለሁ። አንዱ ልመና ይሄ ነው ነው የሚለው ጳውሎስ። መገለጥ፣ የመገለጥ spirit የሚባል አለ፣ የሚገልጥ መንፈስ። ሃሌሉያ። ገላጭ የሆነ መንፈስ፣ የተሰወረውን የሚያሳይ መንፈስ፣ ይሄ መንፈስ እናንተ ላይ እንዲወርድ ጸልያለሁ። መገለጥ እናንተ ካልተገለጠላችሁ የምታውቁት ነገር አይኖርም። የተሸፈነ ነገር ላይ ምንም ማድረግ አትችሉም ሲሸፈንባችሁ። እግዚአብሔር ግን ሲገልጥላችሁ እንዴት የተባረከ! ስለ ልጆች፣ ስለ ቤተሰብ፣ ስለ ወደፊት ነገር እግዚአብሔር ይባረክ። ደስ አይልም? መገለጥ የሚባል ቋንቋ ራሱ፣ ቋንቋ ራሱ እግዚአብሔር ሲከፍተው በሮችን፣ ዋው፣ የቃሉ መንፈስ ሲበዛ ከፊት ለፊት ያለው ነገር ተከፍቶ ስናየው፣ ጓዳውን በርብረን ስናየው፣ ያን ጊዜ ትዝ ይለኛል፣ በቤተሰቤ ውስጥ ትንሽ curse አለ፣ ኃይለኛ curse ና ጥንቆላ፣ የተለያዩ ነገሮች አሉና ጌታ ሆይ በቃ ምን እና ጌታ እንደተቀበሉ አንድ ሰው አስተማረኝ ስለ መቃወም፣ በጌታ ኢየሱስ ስለ መቃወም እና እንዴት ብዬ ነው መቃወም እያለ የሚገርማችሁ 10 10 አጻፈኝ ጌታ ቤተሰባችን ውስጥ ያለውን curse 10 አጻፈኝ ምን እንደሚያደርግ እና ነገርኳቸው። እንደዚህ አይነት እኛ ቤተሰብ ውስጥ አለ ወይ? አዎ አለ። አዎ እንደዚህ አይነት አለ አለ። ከምን አይነት ቤተሰብ ውስጥ ነው የመጣሁት እስከምን ድረስ ይሄ ሁሉ አለ። አዎ በስመ አብ ወንድሞች፣ እኔ ከቤት ያልወጣሁበት ዘመናቶች በጣም ረጅም ነበሩ። 4 ዓመት ምናምን አልጋ ላይ ያልተኛሁባቸው ዘመኖች ረጅም ናቸው። ከመጨነቅ ብዛት እንዴት ልቆም እችላለሁ? ላብድ ነው የምችለው የሚል መንፈስ አእምሮዬ ውስጥ ገብቶብኝ ማለት ነው። ደግሞ እንደዚህ አይነት እብደትም ነበር፣ ሞትም ነበር ቤተሰባችን ውስጥ almost አውሬው ጨርሷቸዋል። እና አንድ የቀረሁት እኔ ነኝ። በጣም ገረመኝ በቃ። እና ረጅም ዓመት ነው የሰበርኩት። እናንተ የእግዚአብሔር ገለጠልኝ፣ መንፈስ ገባብኝ። ስቀመጥ መስበር፣ ስሄድ መስበር፣ ካፌ ውስጥ አንዳንድ በልጅነት ስለማላ ካፌ ውስጥ ሁሉ ድንገት እጮህ ነበር። በኢየሱስ ነቅያለሁ። ስንቴ በኩርኩም ተመትቻለሁ፣ ሰው እያስደነገጠ። እግዚአብሔር ምስክር፣ አንተ አታስደንግጣቸው። እኔ የሚታየኝ ምን አይነት ቤት፣ ምን አይነት ደም፣ የደም ቤት ነው። በቃ የደም ቤት በሉት። ኢየሱስ ሰብረ፣ ኢየሱስ ሰብረ፣ ኢየሱስ ሰብረ። ሰው ከአዲስ አበባ ከናዝሬት ወደ አዲስ አበባ እየሄደ ይጸልያል። ሰው ይሰብራል። በኢየሱስ ልቀቀኝ። ማን እንዳሰብ የመንፈስ ገባብኝ፣ አሳየኝ። እንደዚህ አይነት ቤተሰብ ውስጥ የወጣ ሰው ሊኖር እንደማይችል ገባኝ። በቃ ገባኝ። እንኳን እንዲህ በልጽጎ እንደዚህ መንፈስ ገብቶበት አገልጋይ መኖር እንደማይችል ገባኝ። የኔ ወንድሞች ስጮህ ስጮህ ስጮህ። ስለዚህ ያ የጓዳውን የሚያይ አንድ ጊዜ ጴጥሮስ መንፈስ ገብቶበት ትዝ ይላችኋል፣ ተገልጦለት አንተ የሕያው የእግዚአብሔር ልጅ ነህ። የቤት ስም አወቀ። የጓዳ ስም፣ የቤት ስም ነበር። ይሄ ማንም አያውቀውም። ይሄ የእግዚአብሔር ልጅ የሚለውን በ spirit ካልሆነ አይታወቅም። የቤት ስም አወቀ፣ የጓዳ ስም። አንተ አባቴ የገለጠልህ ይሄ የቤት ስሜ ነው፣ የሚታወቅ ስም አይደለም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በመገለጥ መንፈስ ይባርካችሁ። በደንብ ጮክ ብላችሁ አሜን። ዛሬ መንፈስ ገብቶባችሁ እንዲገለጥላችሁ ደስ ይለኛል።
ያላችሁን ነገር እንድታውቁ፣ እንድታዩ፣ ከጀርባው እንድታዩ፣ እናንተ ራሳችሁ አቦ እናንተ ራሳችሁ ጌታ ገለጠልኝ ብትሉ ራሱ ዛሬ ደስ ይለኛል። አሁን በቃ ዘማታ ሌሊት ተነሳ፣ እግዚአብሔር እኮ ገለጠልኝ፣ አሳየኝ፣ በራልኝ። በደንብ አሜን። አበራልኝ ብቻ አይደለም፣ እናንተ ራሳችሁ በራልኝ። Praise God። አሜን። የጥበብ መንፈስ ይላል። የተገለጠላችሁን ነገር የምታደርጉት በ wisdom ነው፣ በ spirit፣ በጭንቅላት አይደለም። ቴክኒክ፣ system፣ tactic፣ ቴክኒክ no። ስጠልታ ነገር ቢኖር በመንፈሳዊ ዓለም ላይ tactic፣ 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 በስመ አብ፣ በስመ አብ፣ tactic፣ tactic ከባድ ነው። እናንተ እንዴት ነው በታክቲክ ጎልያድ ሊወድቅ የሚችለው? በታክቲክ እንዴት ይወድቃል? በታክቲክ በማዕረግ አልወደቀም፣ በረጃጅም አልወደቀም። ትልልቅ ሰዎች ነበሩ፣ አልወደቀም። ትልልቅ ምሁሮች ነበሩ፣ አልወደቀም። ጎልያድ ማለት የሚንቀሳቀስ ታንክ በሉት፣ የቆመ ብረት በሉት። እጁ ብረት፣ እግሩ ብረት፣ አይኑ ብረት፣ ሆዱ ውስጥ ያለ አንጀቱ ብረቱን ባይታወቅ ሁሉ ብረት ነው። እንዴት ነው ብረትን የሚጣለው? ዴቭ ገባበት spirit። እመጣለሁ። ትንሽ ልጅ እመጣለሁ። እንደሆነ አንገትን ከላይ ላይ ማነሳላ። አንገቱ እሱ ነው የሚያክለው። እንዴ ብሎ ነው የሚያነሳው? መንፈስ ገባበት። አሜን። ታክቲክ በቴክኒክ አይደለም። በታክቲክ ጊዜቻችን ማለት ታክቲክ እያሉ አሁን እንደ በስመ አብ ወወልድ፣ እኔ ረጅም ዓመት church ውስጥ ቆይቻለሁ። ሕፃንነት ታክቲክ፣ ታክቲክ፣ ታክቲክ ያስታውቃል። ታክቲክ ማለት አረፋ ነው። አረፋ፣ እስቲ አረፋ በሉ። አረፋ እንደዚህ አረፋ፣ አረፋ ለትንሽ ደቂቃ ነው። ብን ይላል። ታክቲክ ነው፣ ቴክኒክ። አሁን ብዙ መልእክቶቹም ታክቲክ ሆኗል፣ ቴክኒክ ሆኗል። በቴክኒክ ነው በጣም ቤቱ የተያዘ በቃ። እና የምትፈልጉት ይታወቃል። አሁን እባብ ከተባለ እንደምትደነግጡ ስለሚታወቅ እባቦች ይጠራል። ወደ እንስሳዎች ተጠሩ። አሁን እንስሳዎች፣ አንድ ልጅ እባብ ጨርሳ ጨርሳ እንቁራሪት አያለች። እናንተ ይህ ሰው ደንግጦ ጮሆ በአንዴው በመንፈስ ሆነ። በአንዴው በኢየሱስ ስም እንቁራሪት መንፈስ። ሰው በመንፈስ የሚሆን እባብ ሲታይ፣ እንቁራሪት ሲታይ፣ የእንስሳ ማት ሲታይ ሲጀምር በመንፈስ አይሆኑም። በመንፈስ ማለት ራሱ ትርጉሙ በመንፈስ ቅዱስ ተሞልታችኋልና በመንፈስ ናችሁ ይላል። በመንፈስ ቅዱስ መሞላት በመንፈስነት ነው። ምን እንደሆነ አያውቁትም። በመንፈስ መሆን መድበልበል ይመስላችኋል። መድበልበል በቃ በመንፈስ መሆን በቃ ማለት በተመስጦ ማለት ማለት ነው ትርጉሙ። በተመስጦ ማለት ማንቀላፋት ነው። በተመስጦ ማለት በተመስጦ ነበረ ራእይ አየ ይላል። ተመስጦ፣ ተመስጦ ራእይ ዝም ብለህ ምንድን ነው? ወይ ራእይ መምጣት አለበት ወይ ቃል መምጣት አለበት። ይሄ ባህል በኢየሱስ የተሰበረ ይሁን። የታል ብለህ ምንም የለም። እንደዚህ አይነት ነገር የለም። በተመስጦ ማለት ራእይ አለው፣ ድምፅ አለው፣ ቃል አለው። ጮክ ብላችሁ አሜን። የሆነ ፉገራ አለ ተመስጦ፣ የሆነ feel አለ፣ የሆነ ነገር መነካካት አለ። ተመስጦ ውስጥ የመገለጥ መንፈስ፣ የጥበብ መንፈስ ይግባባችሁ። Wisdom spirit። እኔ ከአንድ ሰው ጋር እኖር ነበር ድሮና ጌታ እንደተቀበልኩ ኃይለኛ ነገር ነው። ይማታሉ። ጌታ ምስክሬ ነው የምላችሁ፣ ይማታሉ። በጣም ነው እንትን የሚለው፣ ይናደዳል፣ ይበሳጫል። እና ከእሱ ጋር ነበር ድሮ የምኖረው፣ ክርስቲያን ነው። እና ከሰው ጋር እንደዚህ እያወራ ጣልቃ ከገባችሁ በጣም ነው የሚናደደው። ከገላገላችሁ እንኳን ነው የሚያደርጋችሁ። እና አንድ ጊዜ ቆሞ እያወራ እያወራ ቆሞ ከሰው ጋር ዝም አልኩ። 3 ሰዓት ቆሞ አወራ። ዝም ገባኝ። መንፈስ ቅዱስ መንፈስ ላይ ልጅ ነኝ የዛን ጊዜ፣ እሱ ነው ደግሞ የሚያኖረኝ። መንፈስ ገብቶ ግን ይህ ሰውዬ ከገላገልኩት ይመታኛል የሚገባ። እናንተ ይህ እንደው እኮ መንፈስ ቅዱስ እኮ ደስ ሲል እና ገባኝ። ከዛ ወሬ ጨረሰ። እንዴት ነህ? ደህና። እንዴት አልገላገል? አይ ደስ አይልም፣ ትማታለህ ይመስል። አንተ አሁን እኮ ትማታለህ። እግዚአብሔር የት ሄዶ ምናምን ወይ እና ምን አለኝ፣ ከእሱ ጋር 2 ዓመት ኖረናል። እንኳን አንተ ከሰው ጋር አይደለም ከሰይጣንም ጋር መኖር ትችላለህ አለኝ። እኔ ከሰይጣን ጋር መኖር አልችልም፣ ግን እሱ ራሱን ኃይለኛ ስላደረገ ማለት ነው። ማለት wisdom እንዴት አኗኗር ዘዴ የሚባል እንደ መንፈስ ቅዱስ ጥበበኛ የለም።
የመንፈስ ቅዱስ ጥበብ የእውቀት መንፈስ ይለዋል። መንፈስ ቅዱስ የእውቀት መንፈስ ነው፣ የጥበብ መንፈስ። የተገለጠላችሁን የምትሰሩት በጥበብ ነው። ይህ ወንድሞች፣ የጥበብ መንፈስ ለምን በእናታችሁ ጥበብ መንፈስ፣ የእውቀት መንፈስ እንዴት ነው ከስራዬ ጋር መኖረው፣ ከቤተሰብ ጋር መኖረው፣ ከትዳሬ ጋር መኖረው? መጋጨት ብቻ። አንዳንድ ሰዎች አሉ መጋጨት ብቻ፣ ከሁሉም ጋር የሚጣሉ ሰዎች አሉ። ይገርም ነው የሚል ባይፈጠሩ እነሱ ይሻላል። ከሰው ሁሉ ጋር ተጣልተው የሚቀራቸው ከመላእክት ጋር የሚሆኑ ሰዎች አሉ። ከሰው ሁሉ ጋር መንፈስ ቅዱስ የጥበብ መንፈስ እንዴት አኗኗር እንዴት አድርጎ መልክ ይችላል? መንፈስ ቅዱስ የእውቀት መንፈስ ነው። ምዕራፍ 2 አንብቡት ባካችሁ፣ ቁጥር 22 ላይ በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ትሰራላችሁ። ምዕራፍ 2 ላይ ቁጥር 22 ላይ በመንፈስ ትሰራላችሁ። መንፈስ ነው ሰራተኛው። ይሄኛው መንፈስ የሚለው spirit ነው ሰውን የሚሰራው ነው። ቅድም እንዳልኳችሁ ቴክኒክ አይደለም የሰዎችን ህይወት የሚሰራው spirit። Church ውስጥ እኮ እስቲ አሁን ድረስ ምናልባት እዚህ ውስጥ ልትኖሩ ትችላላችሁ። ኦሮሞ፣ ትግሬ የሚል ዘረኝነት ያለባቸው ሰዎች እኮ still አሉ። መንፈስ እንዴት ነው መንፈስ ከዘረኛ ጋር ሊኖር የሚችለው? እንዴት ነው የማይሰራው? ይሄንን spirit እንዴት ነው የማይሰራላቸው? መንፈስ ይሰራል። ትሰራላችሁ ይላል። በምን? በመንፈስ። መንፈስ ነው የሚሰራው ማለት የእግዚአብሔር ቃል በመንፈስ የሆነ ቃል ሰዎችን ይቀይራል። እኔ ትንሽ ትንሽ ኪስ ውስጥ ገባ ነበርና አሁን አይደለም እንዳታረፈው እና ድሮ ጓደኞቼ 200 ብር ካላቸው 100 ብር ይሰጡኛል። ለምን ነው የምትሰጡኝ ምናምን ስል አንተ ሁለቱንም 200 ብር ልትወስደው ስለምችል እንከፋፈል ይሉኛል። በሰው ብር እከፋፈል ነበር እና 100 ብር ይዤ እሄዳለሁ። በጣም ይገርመኛል። ማለት ገባል እንዴት እንደምገባ እነሱ ማቁም እኔ ራሴ የዛ ጊዜ ማቁም አይመስለኝም። ብቻ ይወስዳል የሆነ ነገር። እኔ ቤት ጌታ ተቀብዬ ቤት መጡ። ተወሰነ አንድ 2 ወር እያለሁ መጡ። አይ እቺ ልጅ እቺ መስፍን ልትዘርፍ ነው የገባች ምናምን ተብሏል። እና መጡ። በዛ ምናልባት 6 ወር ሊሆን ይችላል ይመስለኛል። መጡ። ከዛ እየጸለይን እንጸልይ እየተባለ እየጸለይን እያለ እኔ ያዩኛል እና አልጋ ላይ ለካስ ብር በትነዋል። ብር በትነው ይጸልያል። ይላል። እኔ በመንፈስ ነኝ እንጂ ሌለው ይሄ ብር ያንተ ነው ወይ? የኔ አይደለም፣ ያንተ ነው፣ የኔ አይደለም፣ ያንተ ነው፣ የኔ አይደለም። አንቺ እውነትም ተቀይረሻል። ኪስ ውስጥ የምትገቢ፣ ኪስ ውስጥ ገብተሽ የምትወስጂ እንደዚህ እንደዚህ ምናምን። እኔ ሌብነቴን ሰበረው grace። አሜን። ይህ ነው መንፈስ የማይለውጠው ሰዎች ምን አይነት መንፈስ ነው የገባባችሁ? ዘረኛ የሚያደርግ። በስመ አብ፣ በስመ አብ። እግዚአብሔር ምስክር፣ ያው ምንድን ነው ብትሉኝ ራሴ እንደማላውቅ ታውቃለህ። ሰው ሲጨቃጨቅ ነው ወደፊት ወደኋላ ሄጄ እንዲህ ነኝ የምለው እንጂ አላውቀውም። ራሴ ምንድን ነኝ፣ አማራ ነኝ፣ ትግሬ ነኝ፣ ምንድን፣ እግዚአብሔር ምስክሬ አላውቀውም። ምንድን ነኝ? በመከራ አወቅኩት። ሰው በመከራ ጠያይቄ ይህ ነገር ከሆነ ብዬ ሆን ብሎ ዘረኛ ነው አሉ። መንፈስ እንዴት ነው የማይሰራቸው? እነዚህ ጠማማ ፖለቲካ ገብቶባቸው። በስመ አብ spirit በደንብ አሜን። ዛሬ ይነቅለዋል። እንዴ ጳውሎስ ሮሜ ምዕራፍ 15 ላይ እኔ ሐዋርያ የሆንኩት ይላል። እኔ ሐዋርያ የሆንኩት አሕዛብን በመንፈስ ለመቀደስ ነው ይላል። ሐዋርያ እኔ የሆንኩት ሐዋርያ የማይቀድስ መንፈስ ያጋንንት ነው። እኔ ሐዋርያ የሆንኩት ነው የሚለው። እኔ ሐዋርያነቴ ራሴን ለማበልጸግ አይደለም፣ አሕዛብን ለመቀደስ ከዛስ እንዲታዘዙ ለማድረግ መልካም መዓዛ እንዲሆኑ ለአምላክ። የማይቀድስ መንፈስ ነው የገባባችሁ አንዳንድ ሰዎች። ይሄ በጣም check አድርጉት። የማይቀድስ spirit ንጹህ ማረ ዝም ብሎ ዘሎ ዝሙት ላይ ዘሎ ሴትና ወንድ ከተቀመጠ ሌላ ነገር የማይታሰብበት፣ እህትና ወንድ የማይታሰብበት። በስመ አብ፣ አብሶ ኤልሳቤጥ ቆማ እየሄደች ነው። አሁን እዚህ ኢትዮጵያ ውስጥም አሁን አገር ቤትም እያየሁ ነው። አብሶ ውጭ ሀገር ኮትና ሱሪ አድርጋ በደንብ ዘንጣ ቁጭ ብላለች ከጎናችን። ደህና ናችሁ፣ እንዴት ናችሁ? ከፕሮግራም ውጭ አብረን እንሄዳለን ምናምን እያለች ነው በደንብ እያወራች። Normally ከትዳራቸው ውጭ የሚያመነዝሩ ሰዎች ቁጥራቸው እየበዛ ነው ያለው። በጣም ቁጥራቸው እየበዛ ምንም አይመስላቸው።
ከዛም በቃ እጃቸውን ይዘው፣ በስመ አብ ወንድሞች፣ እናቴ ላይ ያለ curse spirit፣ curse ኡ እርግማኑ የዋዛ አይደለም። ቅድም እንደነገርኳችሁ እንደገና የእሷን curse ራሱ መጨረስ በረጅም ዓመት ነው የፈጀብኝ። በኢየሱስ ስም፣ በኢየሱስ ስም ሌሊት ተቀን እሷ ያደረገችው የጥንቆላ መንፈስ፣ ይሄ ታዬ ከረማ ታመልክ ነበር እና የአጋንንት spirit ረጅም፣ እኔ በጨሌ በቂንጬ በስለት ሁሉ ነው የተወለድኩት። ቁልቢ ገብርኤል ተስላ ትንሽ ሀብት ስለነበራት ሀብቱ የመጣው በብር ነው፣ በጥንቆላ ነው። ማለት በጣም ቁጭ ያለ አጋንንት ሲወድቅ እኛ ቤት የወደቀ እስኪመስል በጣም ብዙ አይነት መናፍስት አሰራር ያለበት ቤት ነው የተወለድኩት ያደግኩት። እንደገና በዚህ ላይ ሳመነዝርበት ምን እንደሚታያችሁ በዚህ ላይ እናንተ 99% እኮ እናንተ በ curse፣ 99% እኮ በጫት ነው ያደጋችሁት። አያት ቅድመ አያታችሁ እኮ ቱቱቱ ብለዋል። በዚህ ላይ ዘረኛ ትሆንበታለህ። በዚህ ላይ ገና ያኛው የእናትህ አላለቀ። ያንን መጀመሪያ ጨረሱት። በቆዳ በምን ተደግሞ በስመ አብ። እኔ አንድ ጊዜ በቀደም ቆይቷል ጀርመን የዛሬ ዓመት መሰለኝ 2 ዓመት ይሆናል አላውቅም። በጌታ ኢየሱስ ስም ጮኸዋል። በኢየሱስ ስም ራፋ ሻካ ቦና መሰል አንድ ጀርመናዊ አሜሪካዊ ነው። ለጀርመኖች ሊያገለግል መጥቶ አብረን ሆነን ምንድነው የሚጮኸው ምናምን አለ። እየተቃወመ ነው። ምን ታዲያ ቀስ አይደለም እንዴ? አይደለም፣ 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 በጌታ በኢየሱስ ክርስቶስ ተርጉመውልኝ ነው፣ ተርጉመውልኝ ነው። እኔ እጥረት አለና ተርጉመውልኝ ነው። ስጮህ ለምንድን ነው አይደለም ብሏል። እሱ ምን ያህል እሱ አያቱ ክርስቲያን፣ እናቱ ክርስቲያን፣ አባቱ ክርስቲያን፣ ቅድመ አያቱ ክርስቲያን፣ ሰባት ዘሩ ፓስተር ናት። እሱ ምን ብሎ ነው የሚቃወም? እኔ ያለሁ እንጂ በጨሌ ያደኩ ምን ያለው እሱ ምን ወጣበት? ነዳጅ ተቀብሮለታል። ይኸው ነዳጅ አለ፣ የ100 ዓመት አለለት። እኛ ጋር ምንድን የቀበሩት ሌላ ነገር ነው። እኔ እንዴት ነው የማንጮኸው? እነሱ እና እኛ እንዳደለን እነሱ መቀጠል ነው። አይታችኋል ጸሎታቸው ሃሌሉያ God is wow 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 እንበተናለን ይላል። ይኸው ፓስተር ዳዊት ብሏል፣ ይልቀቃቸዋል። አይለቃንም እግዚአብሔር። እኛ አንፈልግም፣ አንሄድም፣ አንበላም። ዘራቸው ሁሉ ጴንጤ ነው። እግዚአብሔር ቃል የተመሰረተ ሀገር ነው። እኛ እንጮኻለን። ስንት ስንት ቂንጬ ተበትኖብን እንጮኻለን በጮክ እግዚአብሔር እንደው ጩኸት ይደርባል። መስበር ማፈራረስ በጌታ በኢየሱስ። እንዲህ አይነት ሜዳ አግኝታችሁ መጮህ ብሎ መጮህ። ምናልባት ልጆቻችን ትንሽ መጮህ ይቀንሱ ይሆናል። ምናልባት እኛ ሰብረንላቸው። አዎ ራሱ የኔ ልጅ ያው አትጩ ይለኛል፣ እጮኻለሁ። እግዚአብሔር ምስክሬ፣ አትጩ እጮኻለሁ። አንተማ በሰላም አደግ። ስንት ተረግመን አድገን። መንፈስ ነው የሚሰራው። በደንብ አሜን። የገባባችሁ መንፈስ ካልቀደሳችሁ ሌላ መንፈስ ነው፣ ሌላ spell check እንደሆነ እንዲወጣላችሁ እንትን አልኩት። እኔ አንድ ልጅ አጋንንት የለብኝም ምናምን ሲለኝ እንደሆነም አንተ አውቀህ ጮኸ ወይ ዘጠኝ ነን በላል። እግዚአብሔር ምስክሬ፣ ስንት ሴቶችን እኮ አበላል። ዘጠኝ ነን በል። የኃጢአት practice ሰው ውስጥ ካለ spirit ኡ ልክ አለ። መንፈስ ቅዱስ ይወቅሳል። የማይወቅስ መንፈስ ትክክለኛ መንፈስ አለ። ይስማ ምዕራፍ 3 ላይ መንፈስ የሚለውን ከዛ ምዕራፍ 5 ላይ ነው ያለው። መንፈስ የሚለውን ለማሳየት ነው። እንደዚህ ይላል፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ምዕራፍ 3 ቁጥር 16 ላይ 17፣ 16፣ 16 እና 17 ላይ በመንፈሱ በውስጥ ሰውነታችሁ spirit ነው የሚያጠነክረው ነው። ሰዎች በመንፈስ ቅዱስ የተሞሉ ሰዎች ናቸው የአቋም ሰው ሊሆኑ የሚችሉት ነው። መንፈሳቸው ጠንካራ የሚሆነው፣ ውስጣቸው የጠነከረ የሚሆነው በመንፈስ ነው። እችን አስምሩባት። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ spirit ኣችሁ ጠንካራ ሊሆን። ሉቃስ ምዕራፍ 2 ላይ የምታውቁት ቃል የእግዚአብሔር ጸጋ ነበረበት፣ በመንፈሱ ጠንካራ ነበር ይላል። መንፈሰ ጠንካራ እንደነ ዳንኤል ጓደኞች ንጉሥ ሆይ 1000 ዓመት ንገስ፣ እንደ ያቆምከው ምስል አንሰግድም ብለው መንፈሳቸው ጠንካራ ሆኖ እሳት ውስጥ እንደገቡት ማለት ነው። የአቋም ሰው፣ ቀጥተኛ ሰው፣ no ና yes የሚችል ሰው እንዴት ደስ ይላል። No yes, no yes። ክርስትና ይሄ no yes፣ እሺ እምቢ ነው። መሀል ላይ የሚባል የለም።
ይሄ ይሆናል ነው በቃ። ይሄ ሌብነት ነው፣ ይሄ ጽድቅ ነው፣ እንደዚህ ነው፣ ይሄ ኃጢአት ነው፣ ይሄ እንደዚህ ነው የሚባል ለእግዚአብሔር መገዛት ወይም አለመገዛት ነው እንጂ ማሊያ የሚባል ነገር የለም። የመንፈስ ጥንካሬ ሊሰጣችሁ የሚችለው ቅባቱ ነው። መንፈሱ ጠንካራ ሰው ነው፣ በጣም አውቀዋለሁ። ቀና ያለ ሰው ነው። መንፈሰ ጠንካራ፣ ንግግሩ በጣም ያስታውቃል። መንፈሰ ጠንካራ ዝም ብሎ ፓስታ አይደለም የሚወስደው፣ አይወስደው አይወስደውም እና አማራ አይወስደው፣ ኦሮሞ አይወስደው፣ ዝም ብሎ አይሄድም፣ እንደባደብ አይሄድም። No፣ የእሱ ራሱ አለው አቋም። ዝም ብሎ ዝም ብሎ የሚነደድ። እኔ በነገራችን ላይ በጣም በህይወቴ ውስጥ ከማልወድ ነገር አንዱ ከሰው ጋር ጓደኛ ሰው አቋም የሌለው ሰው፣ ወይ ወይ አንተ ሰው አይደለም ያልኩት አንተ ሰው አይደለም። እንደውም ታክሲ ላይ በቀደም እዛ ሀገር ቤት አነበብኩኝ። ታክሲ ላይ ምንድን ነው ያነበብኩት? አቋም የሌለው ሰው ውሃ ነው፣ ውሃ ነው። ዝም ብሎ ውሃ ውሃ በላችሁ ጥሩት ይላል። ዝም ብሎ የሚሄድ ምንም የሌለው እስማ እሱ ሰው አይደለም። የራሱ አቋም የሌለው፣ የራሱ ነገር የሌለው፣ በሰው ብቻ የሚሄድ። አይ መንፈሳችሁ ጠንካራ ይሁን፣ በመንፈስ ተሞልታችሁ በደንብ አሜን። ጠንካራ spirit፣ አላደርግም የሚል መንፈስ ነው። ምዕራፍ 4 ቁጥር እናንብብ። ምዕራፍ 4 ቁጥር 4 ላይ በተጠራችሁበት በአንድ ተስፋ እንደተጠራችሁ አንድ አካል አንድ መንፈስ አለ። ስንት መንፈስ አለ? One spirit። እስቲ አንድ ብላችሁ አንድ መንፈስ በሉ። Yes፣ አንድ መንፈስ። ብዙ መንፈስ የለም። ብዙ መንፈስ በቅርብ ዲሽ ላይ ያየሁት አሁን እኔ ላይ የወረደው መንፈስ ከሌሎቻችሁ መንፈስ የተለየ ነው፣ ልዩ ነው። ዝም ብሎ አይነት አይደለም። ማለት በቃ እኔ ራሴ እያየሁ እንዲህ በጣም የተለየ ነው። እኔ ላይ ያለው አንዳችሁም ውስጥ ያለ ሰው ሁሉ ቴሌቪዥኑ ላይ ይመስለኛል የተለየ መንፈስ፣ የተለየ መንፈስ የሚባል፣ ቀጭን ወፍራም መንፈስ የሚባል የለም። የድሮ መንፈስ የአሁኑ መንፈስ የሚባል የለም። የሰነበተና መንፈስ አንድ መንፈስ ሁላችንም ውስጥ የገባው one። ጮክ ብላችሁ አሜን። እኔ ውስጥ ያለው መንፈስ እናንተ ውስጥ አለ። እናንተ በጣም የምታከብሩት ሰውዬ መንፈስ ውስጥ እሱ ውስጥ ያለው ንጹህ ነው ብላችሁ ካመናችሁ እናንተ ውስጥ አለ። ይህ ነው ወንድሞች፣ አንድ መንፈስ ነው ያለው እንጂ ብዙ መንፈስ የለም። ትልቁ ሰውዬ ላይ ትልቅ መንፈስ፣ የበሰለ መንፈስ፣ ትንሹ ላይ ደግሞ ያልበሰለ መንፈስ የሚባል የለም። እንደዚህ የሚባል የለም። አንድ ጓደኛዬ man of God, man of God ብለውት ወጥቷል። ወደ ላይ ወደ ላይ ወጥቶ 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 በጣም ነው የምንዋደደው እና የተወሰነ ዓመት ተለይቶኛል። ወጥቶ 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 እዛ ላይ ነው እና ደውሎ ጠራኝ። መስፍኔ አለኝ። አቤት። ትልቅ ሆቴል ነው የጠራኝ። እንደው ተሰቃየሁ አለ። ምን ነው? ወጥቼ ማን ያወርደኛል? አንዴ ሰላም ነህ አለኝ። ይኸው ልሞትልህ ነው። ውረድ አልኩት። እንዴት ልውረድ? አፍራለሁ አለ። እንዳይወርድ ያፍራል። እዛው እንዳይሆን ታመመ። ጣመው፣ man of God ጣመው፣ ጣፈጠው። ሚንቁት መሰለው። እና ደግሞ የኢትዮጵያ ሰው ታውቃላችሁ፣ የአበሻ እኛ ባህሪያችን መጥፎ ባህሪ፣ አበሻ እሳት ነው ይባላል። ከቀረብከው ያቃጥልሃል፣ ከራቅከው ይበርድሃል፣ መሀል ላይ ሁን ነው የሚባለው። እና አሁን ለምሳሌ አሁን አብሬያችሁ ስበላ ምናምን ይናቃል። አብራችሁ ስበላ አብራችሁ ስጠጣ ሳቅፋችሁ እንደ እግዚአብሔር ሰው አይደለም የምታዩ። ወይ ሳለቅስ ስንበረከክ በቃ ወይ ደግሞ እንደ ከዛ እናንተ እንድትፈሩ ደግሞ ምን ታየኛለህ? ምን ታየኛለህ? አታፍጥጥብኝ። ኸራ ኸራ ምን ታየኛለህ? ሰው ይፈራል። ምን ታየኛለህ አለ። እና አበሻ ሲናቅ ነው የሚወደው። ይሄ ትክክለኛ እንትን ነው። ሲናቅ፣ ሲራቅ፣ ሲርቀው። ለምሳሌ አሁን ሆስፒታል፣ ሆስፒታል በ15 ቀን ሲቀጥሯችሁና ወዲያው ሲቀጥራችሁ እኩል አታዩትም። ወዲያው ለምን ቀጠረኝ? ዶክተር አይደለም ማለት ነው ይባላል። ከዛ ዶክተሮች አውቀው የኢትዮጵያ ዶክተር በ6 ወር ይቀጥሯቸዋል። በ6 ወር፣ በ6 ወር እንደሆነ ይመልሷቸዋል። በ6 ወር ጎበዝ ስለሆነ እኮ ነው የመለሰኝ ይባላል። አሁንም እንደዛ በጣም ቴክኒኩ ገብቷቸዋል። ያው ማንም እንዳይጠጋኝ ሰብካለው እሄዳለሁ። በቤተክርስቲያን ሽማግሌዎች አንድ ሰው እንትን ላይ እሺ፣ ከዛ በቃ ስለዚህ ወንድማማችነት ይበልጣል። በደንብ አሜን። ፍቅር፣ አብሮ መኖር፣ አብሮ መብላት። ስንት መንፈስ አለ? One በል እስቲ እባክህ። Yes. ምዕራፍ 4 ቁጥር 30 ላይ፣ ምዕራፍ 4 ቁጥር 30 ላይ እናንብበው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። መንፈስን አታሳዝኑ። Spirit መንፈስ ማዘን የለበትም ነው የሚለው። ይህን ቃል በጣም መንፈስ ቅዱስን አታሳዝኑት። ይህንን ጥቅስ የሚያገናኘው በተሰሎንቄ ምዕራፍ 5 ላይ ይሄ መንፈስን አታጥፉት የሚለው ቃል፣ መንፈስን አታጥፉት፣ ትንቢትን አትናቁ፣ መንፈስ አታሳዝኑት፣ አታስመርሩት ነው። ማለት ምንድን ነው? መንፈስ ቅዱስ አይዘን ነው ማለት ሌላ ምንም ልትሰሩ አትችሉም ያለ መንፈስ ቅዱስ። ማድረግ ምንም አትችሉም። ሊወቅሳችሁ የሚችለው ይሄ መንፈስ ነው። የወቃሽ spirit፣ መንገድ የሚያሳይ መንፈስ። አንዳንድ ሰው እኔ ሁል ቀን ምለው ይሄንን ነው። እጃችሁን እንደው ዘርግታችሁ በእናታችሁ እጃችሁ ከፍ አድርጋችሁ መንፈስ ቅዱስ በሉ፣ ጮክ ብላችሁ መንፈስ ቅዱስ በሉ። ጌታ መንፈስ ቅዱስ በሉ። እወድሃለሁ በሉ። አትዘንብኝ በሉ። ክብሬ ነህ፣ ጉልበቴ ነህ፣ ኃይሌ ነህ። አትሂድብኝ በሉ። እወድሃለሁ በሉ። ያላንተ መኖር አልችልም በሉ። አውሬውን የሚሰብር፣ ክፉዎችን የሚሰብር አንተ ነህ በሉት። በደንብ አሜን። እሱ አዝኖልን ማን ይዋጋልናል? የኔ ወንድሞች፣ ማን ነው የሚዋጋትልን? አንዳንድ ሰዎች እንደሚሉት አሁን አንዳንድ ትምህርቶች አሉ። መንፈስ ቅዱስ already አንዴ ከመጣ መጣ ነው አይሄድም የሚል ትምህርት አለ። Please, please, please፣ በጣም በጣም አስቡበት። ይሄንን አይሄድም። መንፈስ ቅዱስ አንዴ መጥቷል፣ ወርዷል፣ አይሄድም ካንተ። ዝሙትም አመንዝርም ስረቅም አብሮ ነው የሚኖረው። ይሄ ቀፎ ነው። ይሄ ስጋ ዶንያ እዚሁ ቀሪ ነው። Sealed ሆኗል ማለት መንፈስ ተሸፍኗል። የዳግም የተወለደው ስለተሸፈነ አርግበት እንደፈለገ። ስለዚህ መንፈስ ቅዱስ አያዝንም የሚል ነገሮች፣ ትምህርቶች አሉ። በጣም አሁን እየተስፋፋ ነው። አንድ ጊዜ በቴሌቪዥን ላይ እያየሁ መንፈስ ቅዱስ አይሄድም፣ አንዴ መጣ ለዘላለም ይኖራል፣ አትፍራ ሲባባል ብዙ ወጣቶች ደስ ብሏቸው ሲጨባበጡ አይቻለሁ። Wow ገላገለን ገላገለን አይሄድም በቃ ተብሎ እኛ ይሄዳል ስንል እሱ አይሄድም ማለት ነው። ይሄዳል ስንል ይሄዳል ብዬ ስናገር ዝም ብሎ ልክ ስትዋሹ እድት ጠላት ምጥት ወጣ ምገባ ምን አይደለም። ይሄ possess የሆነ ውሸት ካለ፣ possess የሆነ ዝሙት ካለ፣ possess የሆነ ደግሞ ሌብነት ካለ አብሮ አይኖርም ነው መጽሐፉ የሚያስተምረን። አብሮ ሊኖር አይችልም። መጽሐፍ ቅዱስ በዕብራውያን ምዕራፍ 6 ላይ ደሙን ካፋፋችሁ ደሙን ያፋፋ ሰው ተመልሶ ንስሐ አያገኝም ነው የሚለው። አታገኙ። ደህንነት ይጠፋል፣ አይገኝም። ዕብራውያን ምዕራፍ 6 አንብቡት፣ ቤታችሁ አንብቡት። ዕብራውያን ምዕራፍ 12 ላይ ንስሐ ፈልጎ ቢያገኘው እንኳን አላገኘም። ንስሐ አይገኝም። Gift ነው ንስሐ። የእግዚአብሔር ልጆች፣ መንፈስ ቅዱስ እኔ ሁል ቀን በቃ አትሂድብኝ ውድድ ማድረግ ምናምን እያልኩ ሳለቅስ አንዳንድ ሰዎች እንትን ሊያዩኝ ይፈልጋሉ ይበሉ። እኔ ስለሚገባኝ መንፈስ አለ አዱኝ ይወዳሉ ማን አለኝ ያላንተ መኖር አልችልም። ለምሳሌ እኔ ክፍሌ ሶስት የልጆች ክፍል አለ፣ የእንግዳ ክፍል አለ፣ የእኛ መኝታ ቤት አለ፣ toilet አለ፣ ሰራተኛ ቤት ሊኖር ይችላል አለ። እና እዛ ቤት ውስጥ እዛ ሁሉም የኔ ቤት ነው። እኔ አንድ ቀን ሽንት ቤት አድሬ አላውቅም፣ toilet አድሬ አላውቅም። አንድ ቀን፣ አንድ ቀን፣ አንድ ቀን ያ ሁሉ ክፍል እያለ toilet አድሬ አላውቅም። ማለት አንተ በሰማይ አለ በምድርም አለ፣ ፍጥረት ሁሉ የእሱ ነው። ጋለሞታዎች የእሱ ናቸው፣ ሴሰኞች የእሱ ናቸው። እነሱ ውስጥ ግን presence ኡን አሳድሮ አያውቅም። ሁሉም የእሱ ቢሆንም presence ኡን የሚያሳድረው ንጹህ ቦታ ላይ። ቤቱ የኔ ነው፣ ሽንት ቤት አድሬ አላውቅም። ወንድሞቼ ይሄን በደንብ አስቡ። መንፈስን ማን አላችሁ? እግዚአብሔር ምስክሬ፣ የሆነ ነገር አሁን እኮ የጥል ቃላቶች በዝተዋል። እኔ በደንብ በመንፈስ ሰሞኑን ጀርመን ያየሁት በ spirit፣ እግዚአብሔር ምስክሬ የጥል አባል ነው ይለኛል። ይህ ዞር ስል የጥል አባል እኔ ሁሉ በኢየሱስ ደም ሸፍነኝ ስጨብጥ ሁሉ ሰው በጌታ በኢየሱስ እያልኩ ነው የምጨብጠው። ማን አላችሁ? ማን ነው የሚከልላችሁ? ማን ነው የሚጠብቃችሁ? ማን ነው አጥር? መንፈሱን አሳዝናችሁ በዚህ ክፉ ዘመን ማን ይጋርዳችኋል? የጥል አባል። እኔ አንድ ጓደኛዬ በቀደምታ አሁን በቅርብ ጀርመን ሳንቲም አምጣ አለኝ አለ። ጀርመን ባቡር ውስጥ ነው። ሳንቲም ሰጠሁት። አበዛልሃለሁ አለኝ አለ። እሺ አልኩት። አበዛዋል። በአንዴው 50 ሳንቲሙን አበዛ። ከዛ በኋላ እዚህ ላይ አስቀምጥልሃለሁ አለኝ። ከየት እንደመጣ አላውቅም። እዚህ ላይ ተቀምጣል። አዘንኩኝ መስፍኔ፣ አዘንኳል። ኧረ ጉድ ነው። በጣም spirit አለ። የጥልቅ spirit ያለባቸው፣ መንፈስ ያለባቸው፣ የአውሬው መንፈስ የተጣበቀባቸው፣ ከአጋንንት ጋር deal የሚያደርጉ ሰዎች፣ ከሞት ጋር ቃል ኪዳን ያላቸው ሰዎች በጣም በዝተዋል ቁጥራቸው። እንዴት ነው የምትችሏቸው? Spirit ከሌላችሁ፣ ኃይል ከሌለ፣ መንፈስ ከሌለ ያሳብዷችኋል፣ አትችሏቸው። ትዳራችሁን እኔ ትዝ ይለኛል የዛሬ ስንት ዓመት የሰማሁት፣ በ plane እየሄደ አንድ ክርስቲያን ከዛ ከጎኑ ያለውን ክርስቲያን ክርስቲያን መስሎት እያወራ እያለ ጾም ላይ ነኝ ይለዋል ክርስቲያኑ። እኛም ጾም ላይ ነን ይለዋል። እናንተ እነማን ናችሁ? እኛ የጥልቅ አባላቶች ነን። ለምን ነው የምትጾሙት? እኛ ትዳር እንዲፈርስ ነው እየጾምን ያለ ነው። እየጾምን ነው ትዳር እንዲፈርስ ምናምን አለ። እነሱም ይጾማሉ። እነሱም practically ስራ እየሰሩ ነው። በጣም አስገራሚ ስራ። መንፈስ ከሌላችሁ፣ ካልተጋረዳችሁ፣ ካልተጠበቃችሁ፣ ካልተሸፈናችሁ እንዴት ትችሉታላችሁ? ወንድሞቼ፣ normal please፣ በምትወዱት አምላክ normal አይደለም ይሄ ጊዜ፣ በጣም ውስብስብ የሆነ ጊዜ። እንደ normal አትዩት። እንደዚህ እንደኛ አብዛኛው ዘመን አድርጋችሁ አታስቡት። ጓደኞቻችን የሆነ ቦታ የገቡ ሰዎች የሉም? የሆነ ቦታ ውስጥ የገቡ ሰዎች ሳይፈልጉ ሳይወዱት፣ please፣ ወጣቶችም አንዳንዶችም ሰዎች ድምፅ አትበሉ። ልቅቅ ቃል ያርጋችሁና መንፈስ ገብቶባችሁ ያላንተ መኖር አልችልም የሚል ቅባት ይግባባችሁ። ጮክ ብላችሁ አሜን። አታሳዝኑት። እናት አባታችን እሱ ስለሆነ በጎን ያለውን ሰው ንገሩት። መንፈስ ቅዱስ ነው ያንተ ክብር። ማን አለ ከሱ ውጭ? አትበድለው በሉት። ለምን እንደመጣችሁ አላውቅም። በነገራችን ላይ እዚህ የመጣችሁ ለምን መጣችሁ ባላውቅም፣ የመጣችሁት አንዱ የጌታን የኢየሱስ ክርስቶስን ፊት ለማየትና የዘላለም ለውጥ ለማድረግ። ጮክ ብላችሁ አሜን። የሆነ ነገር ተፈውሳችሁ ወይም አንድ ነገር ሆኖባችሁ እንዲሆን የረጅም ዓመት ፈውስ እንደዚህ ቢሆን ደስ ይለኛል። ረጅም፣ በቃ ረጅም፣ እዚህ እንኳን መጣሁ እዚህ ሀገር ያው የስንት ዓመቴ ፈውስ አገኘሁ እንድትሉ። በየዕለቱ በየዕለቱ እንደ ጠንቋይ ቤት፣ እኛ ቤት ጥንቆላ እንሄዳለን። ጠንቋይ ቤትና ድሮ ገበያ ከጠፋ እንሄዳለን። ገበያ ከጠፋ እንሄዳለን። ቡና ቤት አለን እኛ እና ከገበያ ከጠፋ ይዘን እንሄዳለን። በተለይ ጠንቋይ አሁን በዚህ ሰዓት ወደ ብዙ ሰው ገብቷል ይባላል፣ ይገባል። ከዛ እንሄዳለን። ገበያ ሲጠፋ እንሄዳለን። እንደዚህ አይሰለቻችሁ? ጊዜ ባዶ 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 ስልችት ይበላችኋል። እናንተ ራሳችሁ ጸልዩ። ኡፍ በሉ። እኔ ለምሳሌ ወደዚህ ሀገር ወደ ጀርመን ስመጣ፣ ወደዚህ ቦታ ፓስተር ዴቭ ሲደውል ወደዚህ ቦታ ስመጣ ፍጹም አልፈለኩም። እግዚአብሔር ምስክሬ ነው። በጣም እና እንደው አሸጋግሮ ምናምን ሲለኝ ፓስተር በጣም ስለማከብረው እሺ በቃ እንደው ብዬ አንድ ሰው ደወልኩኝ። ለንደን ያለ ጓደኛዬ፣ እባክህ ጸልይልኝ፣ ጌታ ምን ይላል? ከዛ ጌታ ነገረኝና ነው የመጣሁት። ማለት በነቢያት አምናለሁ። ጌታ ነግሮኝ የመጣሁት ጌታ ሂድ ይላል። የነቢያት አገልግሎት ያሳርፋል። እፎይ ብዬ መጣሁ። እፎይ ብዬ ትንቢት ስሰማ ግን ሁል ቀን አልደውልም። ለንደን ለመደወል አጣብቂኝ ላይ እደውላለሁ። ሱስ መንፈስ በነገራችን ላይ እንደ ትንቢት ሱስ የለም። ትንቢት ሱስ ነው። ታውቃለህ፣ ሱስ እኔ በልጅነት ነው፣ እኔ በሕፃንነት ልጅ ሆኜ ነው ትንቢት መናገር ጀመርኩት። ሱስ ነው። እኔ ሱስ የያዛት ሴት አውቃለሁ። ብዙ ልጆች በርበር በርበር እንደ ትንቢት ሱስ ያለበት የለም። ሱስ ነው። በጣም ይጣፍጣል። ፈረሰልህ፣ ተናደልህ፣ አልተናደም፣ ተናደልህ፣ ፈረሰልህ ይላል። ስለዚህ ነው ብዙ ሰዎች ጸሎት የማይጸልዩ። ፈረሰልህ ከተባለ ለምን ይጸልያል? ፈረሰልህ ብሎ እያለ ሱስ ነው። በጣም ከባድ ሱስ ነው። ከሲጃራ ሱስ በላይ የትንቢት ሱስ ከባድ ሱስ ነው። በጣም ከባድ ሱስ። እኔ በራሴ አገልግሎት ስላየሁት ማለት ነው። ሁለቱንም ነው የማምነው። ለብቻ ማምናለሁ፣ ከነቢያትም ጋር balance balance በሉ። አሁን balance ስል ወይ ልንናገረው ነበር። ነቢይ አያስፈልግም ማለት ነው።
ብለን ልንናገረው ነበር። አላውቅም። ይኸው በቃ አትይዙኝም፣ አትይዙኝም። Balance ይኸው ትንቢት ሰምቼ ነው የመጣሁት ብያቸዋለሁ። ግን አልጣበቅም አልኳቸው። Balance በሉ። አትይዙኝም። እዛ ሳር ላይ ልታናግሩ አታናግሩ። የነቢይ ሱስ ያለባል ያስፈልግም አላልኩም፣ ያስፈልጋል። ይኸው እኔ ጀርመን ስመጣ ሁል ቀን አስተንብዬ ነው የምመጣው። ሁል ቀን። ለምሳሌ ሚስቴን ባለቤቴን ሳላገባ ስል እግዚአብሔር ምስክሬ ያልሄድኩበት ነብይ የለም። ማምናቸው ሰዎች ጋር እያንኳኳ ላገባ እንዴት ናት ይቺ ተብዬ ጌታ እኔ ነኝ ሲል confirm ሲያደርግልኝ ያገባው እኔ ይወዳል። እኔም ነብይ እናገራለሁ በጣም ግን ሰውን ከትንቢት ጋር አላጣብቅም፣ ከአባት ከእግዚአብሔር ጋር። በደንብ አሜን። እንዴት ነው ሚዛኑ ገብቶሃል ወይ? ትጨቀጭቀዋለህ ወይ በሉኝ። ጎናችሁ ያለው ሰው ሚዛኑ ገብቶሃል ወይ? እኔ ሚዛን አለቀቅኩም። YouTube አትዩ ብያለሁ። ደግሞ እንዳይጨቀጭቁኝ እዛ YouTube አትዩ ብያለሁ ወይ? አላልኩም። እኔ አላልኩም። ትምህርትና ድመቱን የሚዋጋቸዋል አመዛዝኑ። ያቺ ምጮዋን የሚዋት ትምህርቷንም ነው። እኔ አትዩ አለ ብያለሁ። እንዳይጨቀጭቁኝ በጣም ስለምትወዱ እኔ በቅርብ church ጀርመን ሌላ ከተማ ሄጄ church ፍጥጥ ይላል ሁሉም ሰው ፍጥጥ። ጌታ ምንድነው ፍጥጥ ያለው ምናምን ልክ ጫት የቃመ ሰው መጠናችሁ ታውቃላችሁ? እኛ እናውቃለን። እና ምንድነው ስል YouTube አይተው ነው አለ። ፍጥጥ ብለው በዛ ላይ እና ቀስ አድርጉት እሷንም ትንሽ ትምህርቷ ላይ ትንሽ ደግሞ ከሁሉ በላይ ደግሞ እችንም ቢያዛጋችሁም ቢያስጠላችሁም ጮክ ብላችሁ እያላችሁ አንብቧት። ከሁሉ በላይ ይሄ ነው balance እንድታደርጉ። ላፍ የመጣው ሰውዬ እንዳትሉ። ምዕራፍ 5 የመጨረሻ እስኪ አንድ ምዕራፍ 5 ቁጥር 18፣ መንፈስ ሙላባችሁ እንጂ በወይን ጠጅ አትስከሩ። ምን ይሙላባችሁ? ጮክ ብላችሁ መንፈስ በሉ፣ ጮክ ብላችሁ። Yes፣ ዛሬ በጌታ በኢየሱስ ስም ይግባባል። መንፈስ ቅዱስ፣ መንፈስ ቅዱስ በሉ በእናታችሁ። እዚህ ምድር እዚህ ጫካ ውስጥ መጥተናል። እግዚአብሔር ቀብቶን ብንወጣ ደስ ይለኛል። በእውነት እግዚአብሔር ምስክሬ፣ በቀደም አንድ ወንድሜ ሲጸልይለት አንተ አሁን ሙሴ ነህ፣ በዘር ውስጥ ያለውን ቀስት ትሰብረዋለህ፣ ነፃ አውጪ ነህ ይለኛል አልኩት። እና በጣም ላይ ላይ መንፈስ ገባ። እግዚአብሔር ዛሬ ነፃ አውጪ ያደርጋችኋል። የዘራችሁ ነፃ አውጪ። አሜን በሉ። ይህ በመንፈስ ስለ ስካር ትንሽ ነው። እኔ ሰካራም ቤት ውስጥ ነው ያደግኩትና ሰካራም ቤት ውስጥ ሰካራሞችን አውቃለሁ። አንድ ቀጭን ልጅ አለ። ሲሰክር ቀጭን ነው እና ቤት ሲገባ ደህና ናችሁ፣ እንዴት ናችሁ፣ ሰላም ናችሁ፣ ጤና ነው ምናምን ብሎ ቁጭ ይላል። ትዝ ይለኛል። በቀዳዳ ነው የምናየው። ቁጭ ጥግ ቁጭ ብሎ አንድ ቢራ ይላል፣ ጎ ያደርጋል፣ ጅን ይላል፣ ጎ ያደርጋል። ከዛ ሶስተኛ ውጭ ይላል፣ ጎ ያደርጋል። ከዛ ይነፋፋል። አራተኛ ይላል፣ ጎ ያደርጋል። አራተኛው ላይ ማንንም አልፈራም ይላል። ማንንም አልፈራም፣ ማንንም ነው የማልፈራው። አምስተኛ እኔን የሚዋጣኝ አለ። ስድስተኛ ላይ ሲጠጣ ይወድቃል። ወድቄም ቢሆን ነው የማሸንፋት። ወድቄም ቢሆን ማለት ተደጋግሞ ሲጠጣ ይለቀቃል ለማለት ነው። የዚህ ትርጉም የቃሉ ደጋግማችሁ ቀጥሎ መንፈስ ስከሩ ነው። ስከሩ። ለምሳሌ እሱ ሲሰክር ተንገዳግዷል። እኛ ስንሰክር ቀጥ ብለን ነው የምንሄደው። እሱ ሲሰክር ጉድጓድ ውስጥ ወድቋል። እኛ ስንሰክር በመንፈስ ጉድጓድ እንዘለዋለን። ጮክ ብላችሁ አሜን። እሱስ እና ሁል ቀን ይገርመኛል። እንደውም አንዳንድ ጊዜ መኪና ሁሉ ያቆማል። ቆም ቆም ቆም፣ መኪና እሱ ትራፊክ ቆም በድ ያለው ቆም አይፈራም ነው አይፈራም። መጠጡ ስለሚቆጣጠር በመንፈስ ቅዱስ መሞላት ማለት ትርጉሙ በመንፈስ ቁጥጥር ስር ዋል። መንፈስ ደጋግሞ በአንድ ለጎረቤታችሁ ንገሩት። በአንድ አይሰከርም በሉት። በሁለትም አይሰከርም በሉት። በሶስትም በጣም አይሰከርም። በአራት፣ በአምስት፣ በስድስት፣ በሰባት፣ በዘጠኝ፣ በ10፣ በ10ማ ዛሬ 10 ቢገባብን እዚህ ትለቃላችሁ፣ ትለቃላችሁ። እኔ ጨው ትዝ ይላችኋል። የዛሬ 11 ዓመት 13 ብር የገባች ጊዜ፣ 12 ዓመት ልክ እንዳገባው ጨው ብላ ገባች እና ባለቤቴ ጨው ግዢ ልገዛ ስትሄድ መጣች። አይኖርም አለች። እንዴ ምን ነው? ጨው 12 ብር ገባ። ጨው የቤት ኪራይ ለራሱ ላይ ነው። ጨው አዎ፣ በጣም እኔ ማዘንኩ። እኔ ለማስፈራራት እንደሆነ ገባኝ። የወጣችው እኔ ለማስደንገጥ መኖራችንን ነው። እና እዚህ ይለኛል አንዴ በቆይ መጣሁ ውስጥ ልዬ ብያት ገባሁ። ገባሁ፣ ጓዳዬን ቆልፌ አንድ ጠጣሁ፣ ሁለት ጠጣሁ፣ እግዚአብሔር ምስክር፣ ሶስት ጠጣሁ፣ አራት፣ አምስት፣ ወደ ሰባተኛው ላይ ጣጥ ብዬ መጣሁ። ጎሽ በልዬ እንኖራለን። ይኸው ኖርን፣ እንኖራለን። በጾም ጸሎት ጠጡ፣ ቃሉን በማንበብ ጠጡ፣ ደጋግማችሁ ጠጡት ነው። ስከሩ። ጮክ ብላችሁ አሜን። ስክር ብትሉ እኮ ትዘነቢያላችሁ። ስክር ብትሉ መንፈስ ይገዛችኋልና የማታውቁትን ትዘነቢያላችሁ። ጮክ ብላችሁ አሜን። ማማ ውሰጂው እስቲ ሐዋሳ አትሉ፣ አምጪው፣ አቅርቢው በስልክ ላይ እንኩዛሙን ፋንዳ ያኩራን ልቀቀው። ሐዋሳ ውሰጂው፣ መቀሌ ውሰጂው፣ ደቡብ ውሰጂው፣ ዋ ሄዳችሁ ሄዳችሁ ትሰጣላችሁ። አሁንማ ሆቴልም ክፈሉ አለ። ስማ፣ ኧረ balance ነው። አይዟችሁ እንዳትቆጡ። አልናገርም። ፈራኋችሁ። አልናገርም፣ አልናገርም። ወይኔ፣ እኔ አልተናገርኩም። ከአፌ አልወጣም። ብቻ ከአፌ አንድ ነገር ነው ተሳስቶ የወጣው። ተሳስቶ የወጣው ከአፌ እናንተም አይ ወንድማችሁ በጣም በሱስ ሲቸገር ቤተሰባችሁ ውስጥ እማሚ ሐዋሳ ውሰጁ ከምትሉ እናንተም ጸልዩለት ማለቴ ነው። እንዳታናግሩኝ ሳቢያ እናንተም ትችላላችሁ። ጮክ ብላችሁ አሜን። አሜን። የለም ከእናንተ ጋር ጌታ ያለ የምትሉ ጮክ ብላችሁ አወዛውዙ። ከኔ ጋር ነው ጮክ ብላችሁ ከኔ ጋር ይሰራል ጮክ ብላችሁ አሜን በሉ። ሁለተኛው አንድ ሰካራም ማውቀው ሰካራም አለ። እኔ ሰካራም የሰው እንግሊዝኛ ተርጓሚ ነው። እኔ ሰካራም ተርጓሚ ነበርኩና ሂድ ማለት አይችልም። ሰካራም ሂድ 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 ነው የሚልህ ምናምን። እግዚአብሔር ምስክሬ ነው። ና ነው የሚልህ ና። በጣም ነው ይሄ የዚህ መጽሐፍ ሀሳቡ በመንፈስ የሰከረ ሰው ነው የሚለው። በመንፈስ ሐዋርያት ሥራ ምዕራፍ 4 ላይ በግልጽነት እናንተ የሰቀላችሁትን ጌታም ክርስቶስ አድርጎ አስነሳው። በገረድ ፊት ተንጠባጥቦ ነበር። አላውቀውም እያለ ሲራገም ጴጥሮስ መንፈስ ገብቶበት አፉን ከፈተ። እናንተ የሰቀላችሁትን እግዚአብሔር ቀብቶ አስነሳው። በግልጽነት ያናግራል ስካር። ጮክ ብላችሁ አሜን። ደግ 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 ነው። እግዚአብሔር ኢትዮጵያ እኔ የሚባረክ አይመስለኝም ማለት ነው። ይባረካታል። አትንጠባጠቡ። እናንተ ፒዛችሁን እየበላችሁ በኢትዮጵያ ላይ አትንጠባጠቡ። አንድ ልጅ ኢትዮጵያ ውስጥ የዛሬ 3 ዓመት ነው ኖርዌይ መጥቼ እንዴት አገኘ ጓደኛ እንዴት አድርገህ ታገኘው? አይ ሙስሊም በሙስሊም ተከባ ነው ብያለሁ። አንተ ማን ከበባት? ይክበብ ይከብ ለአንተ ፒዛ ብለህ ታስከብባል ሀገራችንን። ለሱ ወረቀት ብሎ ይረግማል ሀገራችንን። ይሄ ጤነኛ ነው ታዲያ? ገደለ ገደለ ገደለን ረሸነን ጨር አለቁ አለ። አለቁ ብዬ ማለት ጓደኛዬ ስለሆነ እኮ አለቁ ደም በደም ነው ብዬ እና ጌታ እንደው አንዳንድ ሰዎች እንዲህ ውስጥ አትራገሙ፣ ሀገራችሁ አትራገሙ፣ አትንጠባጠቡ። እግዚአብሔር ኢትዮጵያን ከፍ ያደርጋል። እናንተ ሀገራችሁ አይደለች እንደ ኢትዮጵያ? እንደዚህ ነው፣ ምነው እንደዚህ የሆናችሁባት?
እንደዚያ ቁሙባት እንጂ እንዲህ አግብተው ተወልዳችሁባት እንዲህ ሰው ሆናችሁበት እጃችሁን ዘርጉ፣ በእናታችሁ ዘርጉ። እግዚአብሔር አገራችን ይባርክ። እግዚአብሔር ኤርትራን ይባርክ። አሜን በሉ። ይባርክልን ሀገራችን ይባርክልን። ደስ ይበላችሁ፣ ደስ ይበላችሁ በሀገራችሁ። ኢየሱስ ጌታ። በቀደም መንገድ ተሰራ ብዬው አንዱን የምን መንገድ አለ? አትተባተብ። እኔ አገልጋይ ነኝ። ከሕፃንነት አገልጋይ ስለሆንኩኝ ስቃይን አያለሁ በመንገድ። በ3 ቀን የገባሁበት ባሌ አውቃለሁ። በ3 ቀን ስንገጫገጭ ሆዴ እንደዚህ ወደ ደምቢዶሎ፣ ወደ አሺ ሙጊ የሚባል ሀገር፣ በጣም ሩቅ ሀገር ሄዳል። በደቡብ ሀገር ሄዳል። ሆዴ እየተንቀጠቀጠ ነው የሚደርሰው። አሁን ተሰርቶልኝ በመኪናዬ ቡ ቡ ቡ እና መንገድ ተሰራ ባል ጌታ ይባረክ። አጠቃመም እኔ መንፈሳም እግዚአብሔር ይመስገን። መንገድ ነው። መንገድና ፖለቲካ አይገናኝም። መንገድ ሌላ፣ ያኛው ሌላ። ሄድኩበት ነው ያልኩት። ሄድኩበትና ሌላ እግዚአብሔር ዛሬ አናቱን ይስበር። ጠማማ ፖለቲካ አገር የሚያስደግም መንፈስ የተሰበረ ይሁን። ተናንቋችሁም ቢሆኑ ጮክ ብላችሁ እግዚአብሔር ሆይ በሉ፣ ድምፃችሁ ከፍ አድርጉ። አገሬን ኢትዮጵያን ባርክ በሉ። አገሬን ኤርትራን ባርክ በሉ። ሕዝቤን ባርክ በሉ። ጮክ በሉ። ደስ ይላል። ሕዝቤን ባርክ በሉ እስኪ። አፋችሁ ሲያምር ድምፃችሁ ከፍ አድርጋችሁ ሕዝቤን ባርክ በሉ እስኪ። እንደዚህ ነው በቃ ህዝባችን ይባረኩ፣ ሰላም ይሁን ሀገራችን። በትንቢት መንፈስ ደም አይሆንም በሉ ጮክ ብላችሁ። ሁላችሁ ከፍ አይሆንም በሉ። እዛ ማለት ያለባችሁ አይሆንም፣ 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 አይሆንም። ክርስቲያን እኔ አውቃለሁ፣ ክርስቲያኖች ውጭ ሀገር ደም ካልፈሰሰ ይሄ መንግስት ሊሆን አይችልም። ደም ካልፈሰሰ ይባላል። እግዚአብሔር miracle አይሰራም፣ አይሰራም ወይ? የወጣት ደም የእሱ ቤተሰብ አውጥቷቸዋል። እንዳለ ከአያት ጀምሮ አውጥቶ አውጥቶ ወደ አሜሪካን አውጥቶ ከቅድመ አያት ጀምሮ ስሩን ሁሉ አውጥቶ ደም ይላል። ማን ይሞትለታል? እሱ ማንም አይሞትበት። ከአያቱ ጀምሮ ወጥተዋል። አይባልም፣ አይባልም። በኢየሱስ ስም ደም ይሰራል። ደም ምን አለብህ? ደማ ምን አለ? የመጨረሻ ምዕራፍ 6 ቁጥር 18 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በምን ጸልዩ? በመንፈስ ጸልዩ። ጎናችሁ ላለው ሰው ዛሬ በተለየ በአዲስ ቋንቋ ትለመላለህ። በእናታችሁ በልሳን፣ በልሳን፣ በተለየ ልሳን በኢየሱስ ስም ይግባባቸው። እኔ እንደው በቃ የሆነ የሚያምር ልሳን ታውቃላችሁ? በቃ ወሬ የሆነ ልሳን ይሁንኩስ ማናቫሉና ማሉስ ማሽያ አሩሱና እንደዚህ ተቀብታችሁ በቃ ይሄን ፍንዳ ሲያርጎ እንደ ልሳን። በነገራችን ላይ ልሳን ባይኖር እኔ አልኖርም። ምን ትወዳለህ መንፈስ ዓለም ብትሉኝ ልሳን። መቀሌ ለማገልገል ድሮ ሄጄ አንድ እህቴ ባለቤቱን ለምንልኝ አለችኝ። ምን ነው? ለምነው እግሩ ላይ ውደቅ ልንባረር ከስራ አለችኝ። እኔም እግሩ ላይ ወድቄ ምንድን ነው የሆነ፣ ምን አጠፋ ብላ አጠፋ ትላለህ። ምን ነው? ቁጭ ብሎ ስብሰባ ላይ በልሳን ይላል። ስብሰባ ላይ እንዴት ነው ፕሮፌሰር፣ እንዴት ነው ስብሰባ ላይ ትናገራለህ? አዎ፣ አዎ፣ ተቸገርኩ፣ ይሞላብኛል አለ። እና ስብሰባ ላይ እግዚአብሔር ምስክሬ ነው፣ ቦሸባ ይላል። ምንድን ነው? እግዚአብሔር ምስክሬ ነው። ኧረ ፕሮፌሰር ተው፣ በቃ እኔ ሞላብኝ፣ አቃተኝ። ዛሬ ቢያቅታችሁ ደስ ይለኛል። በልሳን መጸለይ 12 ጥቅም አለው ይላሉ አንዳንዶቹ። እኔ 12ቱን የተወሰነ አግኝቻለሁ። 22 ጥቅም አለው የሚሉ አሉ። እኔ ያለ ጥቅሙን አላገኘሁትም። በይው ጥቅም አለው ይባላል። ልሳን ይጠቅማል። እንደሆነ በልሳን የሚጸልይ አእምሮን ያለ ፍሬ ያደርገዋል የሚለው አእምሮን ያንጸዋል፣ ያድሰዋል፣ ይታደሳል። አእምሮ የፈለገ ባህር ላይ ሂዱ፣ ዋኙ፣ እንደ ልሳን የሚያድስ የለም። የፈለገ ለምን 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 ጫካ አይደለም ምንም ግቡ፣ ልሳን የመሰለ ይኸው ዱሙ ፉላ ስትሉ እግዚአብሔር ምስክር ልቅቅ ያደርጋችኋል። የተዝናናችሁ ነው የሚመስላችሁ። እናንተ ሳር ላይ ሄዳችሁ እኮ ተበሳጫችሁ። ምንድን ነው ሳሩ ደረቅ ደረቅ ስትል በለመለመ መስክ ያሰማራኛል። ያኔ የለመለመ መስክ አልነበረም፣ spirit ነው እንደዚህ የሚያዝናናው። በደንብ አሜን። እናንተ ያው እናንተ አንዳንድ እህቶች ጅንጅብል ይጠቅማል ለኮሌስትሮል እና ከጅንጅብል ላይ ቃሪያ ላይ ከተቱበት ሎሚ ላይ የፌስቡክ አንብባችሁ ሰውየው ማን ይሁን ሰይጣን ይሁን የጻፈው ማን ይሁን የማይታወቅ ሰውዬ ጅንጅብሉን ፍጨውና ሎሚውን ቀቀለውና ከዛ በኋላ ጨምቀኸው ከዛ በኋላ ደግሞ ሌላ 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 የሚጠቅም ነገር ቀጥቅጠኸው ከዛ ትነጻለህ ይሏቸዋል። ይጠቅማል ጅንጅብል ካሏቸው እናንተ ልሳን ይጠቅማል ለኮሌስትሮል ማን ያውቃል? ይጠቅማል። ይጠቅማል። ልሳን ያነቃቃል። እናንተ ልጅ ቀይ ስር እየበላ አግኝቼው ለደም ግፊት ይጠቅማል ብለውኛል 120 ላይ ብሎ 120 ላይ እንግሊዛዊ የተናገረች ቀይ በቀይ ሆኗል። ቀይ በቀይ አመ ምን ሆንክ አንተ? ምን ሆንክ? ኧረ ይጠቅማል። በቃ ልሳን ስለ ልሳን አወራው ካነበብኩለት ልሳንም ለደም ግፊት ይጠቅማል። ተስተካከለ። ኔቡካ በሚየው ማለት ልሳን አንተ ቀለለ። ልሳን ይጠቅማል፣ ራስን ያንጻል። በልሳን የሚጸልይ ከእግዚአብሔር ጋር ያወራል። ከትራምፕ ጋር እኮ አይደለም፣ ከሮማ ከሞይታየው አምላክ ጋር። ጮክ አሜን። አንድ ፕሬዚዳንት ጋር እኮ አይደለም፣ ከማይታየው በብርሃን ውስጥ ካለው አምላክ ጋር ያወራል። ልሳን ጸልዩ። ልሳኑ ጠፋው። ዲ ዲ የሚል ልሳን በዛ። እኔ ድሮ ልሳን የማውቀው አሁን ቀንሶ ቀንሶ ወደ D ደረሰ። ወደ D ዲ ዲ ዲ ዲ ምንድን ነው ዲ ዲ? የእግዚአብሔር ስራ በልሳኖቻቸው ታላቁን ስራ አወሩ እኮ ነው የሚለው በልሳን። ጮክ ብላችሁ አሜን። እኔ በልሳን እንጸልይ ሲል አንዱ ህም ይላል በጎኑ እና አላወኩም ስልጣ መስሎ እውነቴን ነው የምላችሁ። ውሃ ምናምን ልሳን ማለት ወሬ እኮ ነው ሰው ኢኖቫንቺ ወርሜ ያሲያሙ ለእኔ ብቻ ነው የተሰጠኝ። ይሄ እኮ gift ነው፣ ስጦታ። ጮክ ብላችሁ አሜን። ልሳን የሚባል gift ነው። የለም እንደ ሁሉም ሰው። ጮክ ብላችሁ አሜን። ተንበርካችሁ ሱሪያሙ ሱራኛ ስትሉ ራሱ ስትተኙ ሻወር ቤት ስትገቡ ዝም ብለህ ሀሳብ ላይ ያለ ምን ትታጠባለህ? ወይ እያልክ ለምን ትታጠባለህ? አሙስ ማያ ሸዋያ እና ባሎቻችሁ ወደ ለስራ ሲሄድ እናንተ ወጥ ስታማስሉ ይገባታል ከምትሉ በልሳን አትጸልዩለት ሞኖፎሊያ ሞኖፎሊያ ከምትረግሙት ወጥ እያማሰለች እስቲ ልሳን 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 ነው። እግዚአብሔር ዛሬ ቅባቱ ይሙላባችሁ። ጮክ ብላችሁ አሜን። አፋችሁ በአዲስ ቋንቋ ይሞላ። ስታወሩ በቃ በልሳን ስትገቡ፣ ቤት ስትገቡ፣ ምናምን ስትገቡ የቃሪሞስ ካሻቶ ሰራ በማይናገር ቃል ይቃትታል ስለ ጮክ ብላችሁ አሜን። እኔ እግዚአብሔር ምስክሬ ነው የምላችሁ። እኔ አዲስ አበባ ውስጥ መኪና መንዳት በጣም እፈራ ነበር እና ሰው እንዴት መኪና ውስጥ እዚህ ሀገር ይነዳል? ብዙዎቻችሁ የምትሉት ማለት እንዲህ ሰው ይነዳል። በጣም በጣም ነው የሚገረመው። እና አንድ ጊዜ መኪና አግኝቼ እንዲህ ነዳለሁ ነዳለሁ እና ልሳን ገባብኝ። እግዚአብሔር ምስክሬ ነዳ ዛብላሳ ያው እግዚአብሔር ነው ያለው ድፍረት ገባ ፉንዳ ይኸው እግዚአብሔር እዚህ ያለው ለቀቀኝ። ድፍረት ይሰጣል ልሳን ያስደፍራል፣ ልበ ሙሉ ያደርጋል። ጮክ ብላችሁ አሜን። ረጅም ልሳን ብትሉ ሰው ከአንድ ሰዓት በላይ ማያቋርጥ ይሆና ያኩስማ በልሳን መዘመር አትሉ ኤብኑስ ማዩ እኔ ትዝ ይለኛል ሌሊት ተነስቼ እኔ ልጄ የመጀመሪያ ልጅ ረጅም ዝም ብዬ ለካስ ልሳን አበዛለሁ ቤት ውስጥ ፔክሎፈ ትራየሙሳ ምናምን ዝም ብዬ ስል በየገባው በጣም እንደዛ እላለሁ። አላወኩትም። እኔ አንዳንድ ጊዜ ከእንትን ትሆናላችሁ እና ልጄ ለካስ አማርኛ ጠፋ። እግዚአብሔር ምስክሬ 5 ተኩል ነው፣ 5 ዓመት ተኩል ነው። አፉ አልፈታ እና ባለቤት የተቆጣ፣ አንተ ልሳን እያወራ እና በዚህ አወራ ይላል ያ ወንድሞቼ እናቶቼ፣ እንዴት እንደተሰቃየ እግዚአብሔር ያውቃል። እጄን አፉ ላይ ጭኜ አማርኛ አማርኛ እስቲ ልሳን አውጡ። ባልና ሚስት ተያይዛችሁ፣ ልጆቻችሁ ተያይዛችሁ ሾካ ማሮፌኒያ ልጆች ልሳን ሲጸልዩ ደስ አይልም? ይሁና ቴርፋ ጮክላችሁ አሜን። መጽሐፍ ቅዱስ የእግዚአብሔር ቃል ምዕራፍ 12 ላይ የሚናገረው በልሳን መጸለይ አትከልከሉ ነው የሚለው። ሁሉን በስርዓትና በአግባቡ አድርጉት እንጂ በጉባኤ መካከል ተደፈኑ፣ ይድፋችሁ፣ ድፍን ያርጋችሁ፣ ድፍን በሉ አላለም ጳውሎስ። ድፍን በሉ ርቁን ድፍን አላለም። ጳውሎስ ያለው አግባብ ይሁን ነው እንጂ ከማናችሁም ይልቅ እኔ በልሳን እጸልያለሁ፣ በልሳን መጸለይ አትከልከሉ ብሏል እንጂ ይቆልፋችሁ። አንዳንድ ሰው ሲያስተምር በጉባኤ መካከል በልሳን መጸለይ አይቻልም ይላል። አይ አላለም ጳውሎስ። ያለው አግባብ ይሁን፣ አትበጣበጡ ነው። አዲስ ሰው ሲገባ እንዲገባው ትንቢት በወሬ አውሩ። ከዛ እሱ ከዳነ በኋላ ሞርፉላ ብላችሁ ጩሁ። ላይ አግባብ በስርዓት ይሁን ነው እንጂ ተሰፎ የሚል የለም። በልሳን የማንጸልይ ሰዎች practice በእናታችሁ ሻወር በሉት እኮ ልሳን ስትታጠቡ አይቀላችሁም? ሻወር በሉት። በቃ ደውላችሁ ለእናት ለቤተሰብ ደውላችሁ ፎካናስታቴና ምንድን ነው አንቺ ምን ገባብሽ? እዚህ ሀገር እኮ የኖርዌይ እኮ ጤና አይደለም። ምን ሆነ ደምቷ። አንዳንድ ጊዜ በልሳን ስትጸልዩ እግዚአብሔር አውሬውን ይስበረው፣ እባቡን ይቁረጠው ሊሆን ይችላል። ስለማሰብ እግዚአብሔር እንደዚህ ነው። ዛሬ መንፈሳችሁ ላይ ኃይል ይገባል። አሜን። ጮክላችሁ አሜን። አሜን። እጁን ይመጣባችኋል። እግዚአብሔር በመንፈስ ይሞላችኋል። ይህችኑ ማታ እንቀጥላታለን። በቤተሰብ በመንፈስ ቅዱስ የተሞሉትን ቤተሰቦች፣ በመንፈስ ቅዱስ በመንፈስ የተሞሉ ሰዎች ምን ጥቅም እንዳላቸው ደግሞ ማታ እናወራለን፣ እንጸልያለን። አሁን ጸልየን እንጨርሳለን። በቃ የናፈቃችሁ መንፈስ ቅዱስዬ የምትወዱና የናፈቃችሁ ቆማችሁ እጃችሁን ከፍ አድርጋችሁ ከእኔ ጋር እጃችሁን ከፍ አድርጉ ወደ አባታችሁ ይባላ።